እናቶች፣ ወንድሞች፣ እህቶች፣ ፍልሰታ መጣለች። እንግዲህ ፍቅርን ከያዘ ሰው ጋር እግዚአብሔር አብሮ ካለ፣ ፍቅርን ካልያዘ ሰው ጋር ከሌለ እንዴት እናድርግ? ምን ይሻላል? እንመካከር አይደል? እግዚአብሔር ከኛ ጋር እንዲኖር ከፈለግነ ምን እናድርግ? ቂምና በቀልን እናስወጣ። አሁን ደግሞ በእኛ ልብና በእኛ ሕይወት በእኛ ሰውነት እግዚአብሔር ካልነ ልባችን ያለውን ቂምና በቀል እናሰናብተው። ደህና ሁን፣ ዛሬ እግዚአብሔር ሊመጣ ነው። አንተ ቂም በቀል ደህና ሰንብት። እንግዲህ ዛሬ ነው ቀኑ። እሺ፣ ዛሬ ቂም በቀል የሚሰናበትበት፣ እግዚአብሔር በእኛ ልብ የሚያድርበት ቀን ነው። ፍቅር ቀን ነው። በቀልን ዛሬ እናሰናብተው። በቀል በሉ እናሰንብት። ጾም መጥቶብናል። ትልቅ እንግዳ መጥቶብናል። ውጣልን፣ ፍቅርን ልናስገባ ነው። እስከ ረቡዕ ድረስ የመሰናበቻ ቀኖች ናቸው። ማን የሚሰናበትበት? ቂም በቀል፣ ተንኮል። ማን የሚገባበት? ፍቅር መጀመሪያ ይገባና ቀጥሎ ሐሙስ ማን ይገባል? ሐሙስ ማን ይገባል? ጾመ ፍልሰታ። አንቺ አቀርበ መንገዱ መጀመሪያ እሾሁ ይጠረጋል። የልባችን ያለው እሾህ ይነቀላል። የቂም በቀሉ ደንጊያው ተንኮል ካለው ይስተካከል። እግዚአብሔር ሊመጣ ነው። እግዚአብሔር በእናንተ ልቡና ሊያድር ነው። ተራራው ዝቅ ይበል፣ ጎድጓዳው ይሙላ። ተራራው የተባለው ትዕቢት የያዘ ልቡና ካለ ትዕቢቱን ያስወጣው፣ ዝቅ ይበል፣ ትሕትና እንዲችሎ መድኃኔዓለም የሐዋርያትን እግር እንዳጠበ ይጠብ። ትሕትናን የያዝ ሰው አይናቅም። ሰው መናቅ ትዕቢት ነው። ትዕቢተኛ ልቡና ትዕቢቱን ትቶ ትሕትና ስራ ይስራ። ዘታ እግዚአብሔር እንደወደደን እኛም ፍቅርን ይዘን ታርቀን ጾማችንን እንድንጀምር ነው። ቤታችን ደግሞ ልጇ ፍቅር ነው። እሷም ልጇ ፍቅር ከሆነ እሷሳ የማን እናት ናት? የፍቅር እናት። ልጇ ፍቅር ነው። እሷሳ ማን ናት? የፍቅር እናት። መዝሙር እኮ አለ። የፍቅር እናት የሰላም፣ የፍቅር እናት የሰላም ሲለኛ ስምሽን ስጠራው ማርያም። የሰላም እናት እሷ ናት። የፍቅር እናት እሷ ናት። እሷ ጾም መጥቷል። ጾመ ፍልሰታ አባቶቻችን ሐዋርያትን የባረከችበት፣ ሱባኤውን የፈጸሙበት። ዛሬ የምንማማረው ፍቅር። ምጽዋት ብመጸውት፣ በሰማዕትነት ብሞት፣ ተራራ ባስነሳ ባፈልስ ፍቅር ከሌለኝ ምንድን ነኝ አለ? ከንቱ ነኝ፣ እንደ ከበሮ ነኝ፣ እንደሚንሿሿ ጯሂ ነኝ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር ያስከብራል፣ ፍቅር አያዋርድም፣ ፍቅር አያሳጣም፣ ፍቅር ለብቻዬ ይድላኝ አያሰኝም፣ ፍቅር አያሳዝንም። ፍቅር ከሁሉ ይበልጣል። ከምጽዋትም ከጸሎትም ከጾምም ፍቅር ይበልጣል። በቂምና በበቀል ሆኖ መጸለይ ፍቅር ከሌለ አይጠቅምም ማለት ነው። ምእመናን፣ በቂምና በበቀል ሆኖ መጾም ፍቅር ከሌለ አይጠቅምም ማለት ነው። ከሁሉ ፍቅር ይበልጣል ማለት የሁሉ ማሰሪያው ፍቅር ነው። የምንሰራውን ስራ ሁሉ በፍቅር እንስራው ማለት ነው። ባልና ሚስት በፍቅር፣ በቁርጥ ቀን በመጨረሻይቱ ቀን ፍቅር የያዘ ሰው ገነት መንግሥተ ሰማያት ይገባል ማለት ነው። በዕለተ ዓርብ በመስቀል ላይ የተሰቀለ ስለ ፍቅር ስለሆነ በዓሉም የፍቅር በዓል ነው። የሚመጣው ጾምም የፍቅር ጾም ስለሆነ ስለ ፍቅር እንማማራለን። ስለ ፍቅር ስንማማር ፍቅርን ያስተማረ፣ ፍቅርን የሰበከ ራሱ እግዚአብሔር ፍቅር ነውና እሱ ራሱ ባለቤቱ ነው። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ ይላል፣ ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ፣ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝን እሰጣችኋለሁ፣ አዛችኋለሁ። ወበከመ አነ አፍቀርኩክሙ አንትሙኒ ከማሁ ተፋቀሩ በበይናቲክሙ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ብሎ ለቅዱሳን አባቶቻችን ለሐዋርያት በጸሎተ ሐሙስ እግራቸውን ካጠበ በኋላ ትሕትናውን አሳይቶ ፍቅሩን እንዲህ ብሎ አስተምሯቸዋል። እስቲ በጋራ የእሱን ቃል እንነጋገረው። እኔ በሉ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ይሄ ነው ቃሉ። የተናገረው መድኃኔ ዓለም ክርስቶስ ነው። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። የትምህርታችን ርዕስ ይሄ ነው። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እምከመ ተፋቀርክሙ በበይናቲክሙ ያአምረክሙ ኩሉ ከመ አርዳእየ አንትሙ። የእኔ ደቀ መዛሙርት እንደሆናችሁ ሁሉ የሚያውቃችሁ እርስ በርሳችሁ ከተፋቀራችሁ ነው። እርስ በርሳችሁ ከተፋቀራችሁ የእኔ ደቀ መዛሙርት እንደሆናችሁ ሁሉ ያውቃችኋል ብሎ ፍቅር የሐዋርያት መታወቂያ እንደሆነ፣ ፍቅርን ከያዙ ይህ ፍቅር የይለፍ መታወቂያ ደብዳቤ በሚሄዱበት ሁሉ የሚያሳዩት መታወቂያ ፍቅር እንደሆነ፣ እርስ በርሳችሁ ከተፋቀራችሁ የኔ ተማሪዎች እንደሆናችሁ ሁሉ ያውቃችኋል፣ መታወቂያችሁ ፍቅር ይሁን ብሎ ፍቅርን መታወቂያ አድርጎ ሰጥቷቸዋል። እኔ እናንተን እንደወደድኳችሁ እርስ በርሳችሁ ተዋደዱ ይላል። ይህን በሁለት እናየዋለን። መጀመሪያ ኃይለ ቃሉ ምንድን ነው የሚል? እኔ እንደወደድኳችሁ ይላል። እኔ እንደወደድኳችሁ የሚለውን መጀመሪያ እናያለን። እንደወደድኳችሁ ሲላቸው ፍቅሩ እንዴት ነው? መውደዱ እንዴት ነው? እንደወደድኳችሁ ያለስ እንዴት አድርጎ ነው የወደዳቸው? ፍቅሩ ከየት ይጀምራል? የፍቅሩ መጨረሻስ የት ላይ ነው? እኔ እንደወደድኳችሁ ሲልስ እኔ ብሎ ራሱን ወዳጅ እንደሆነ የተናገረው ምን ስለተደረገለት ነው? እኔ እንደወደድኳችሁ ሲላቸው ምን አድርገውለት ነው የወደዳቸው? ምን ሰርተውለት ነው የወደዳቸው? ምን አገልግሎት ሰጥተውት ነው የወደዳቸው? እንዴት ወደዳቸው? እንዴት መረጣቸው? የሚለውን መጀመሪያ እናያለን። እኔ እንደወደድኳችሁ ሲል ግን ለእነሱ ብቻ አይደለም። ለጊዜው ሐዋርያት ምክንያት ይሁኑ እንጂ እስከ ዓለም ፍጻሜ ድረስ ለሚነሱት ሁሉ፣ በክርስቶስ ክርስቲያን በወልዱ ለተባሉት ሁሉ ይህ ቃል የተነገረ ነው። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ የሚለው አሳያችሁ። ጾታ የማይለይበት፣ ወንድና ሴት የማይለይበት፣ ሽማግሌ፣ ባልቴት፣ ወጣት፣ ሕፃን የማይለይበት እኔ እንደወደድኳችሁ ብሎ ሁሉንም የወደደበት ፍቅር ነው። ሁሉንም የተለየ ፍቅር ነው። ደግሞ ፍቅሩ የተለየ ፍቅር ነው። ልዩ ፍቅር ይለዋል። በቀራንዮ አደባባይ በመስቀል ተሰቅሎ ፍቅሩን ከመግለጡ አስቀድሞ እኔ እንደወደድኳችሁ ሲል ዓለሙንና ሰውን እንዴት እንደወደደው ከስነ ፍጥረት ነው የሚጀምር። ከስነ ፍጥረት መላእክትንም ፈጥሯል። እንስሳት አራዊትንም ፈጥሯል። ሰውንም ፈጥሯል። ሰውን ግን ከፍጥረታት ሁሉ ሁሉ ለይቶ በፍቅር ነው የፈጠረው። እኔ እንደወደድኳችሁ ሲል ሲፈጥረን ገና ወዶ ነው የፈጠረን። ሳይፈጥረን ገና ወዶናል። የሚገርመው ነገር ገና አዳምን ሳይፈጥረው እግዚአብሔር አምላክ አዳምን ወዶታል። ከዚህ ነው የሚጀምር የሰው ፍቅር። አዳም ገና ሳይፈጠር እግዚአብሔር አንድነቱንና ሶስትነቱን ምስጢረ ሥላሴን ያስተማረ የገለጠ በሰው ተፈጥሮ ነው፣ በአዳም ተፈጥሮ ነው። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሲል ገና አዳምን ሳይፈጥረው ራሱን አስመስሎ፣ መልኩና አርአያውን ራሱን አስመስሎ ለመፍጠር ፍቅሩን ገለጠ። እንደኛ አራያውና ቁመናው መልኩ እንደኛ ያለ ፍጥረት እንፍጠር። አሁን ይሄ ፍቅር እንዴት ይመስላችኋል? ገና ላልተፈጠረ ሰው፣ ገና ላልተገኘ ሰው፣ ገና ላልመጣ ሰው ፍቅር እንደ ራሴ አድርጌ ልፍጠረው ማለት ይህን ፍቅር አስቡት። እዚህ ነው የሚጀምር ፍቅሩ። የሰው ፍቅር ሰውን መውደዱ እዚህ ነው የሚጀምር። ትንቢት እየተናገረለት ለሰው ፍቅሩን እየገለጠለት ተናግሮም አልቀረ፣ ራሱን አስመስሎ ፈጠረው፣ ፍቅሩን ገለጠ። በስነ ፍጥረት የእግዚአብሔር ፍቅር ሲታይና ሲገለጥ መጀመሪያ ከሰው በፊት የተፈጠሩ ፍጥረታት አሉ። እንደሚታወቀው ከእሑድ ጀምሮ እስከ ዕለተ ዓርብ ድረስ የተፈጠሩ ስነ ፍጥረታት 22 ናቸው። ከ22ቱ ስነ ፍጥረቶች ብዙዎቹ ለአንክሮ ለተዘክሮ የተፈጠሩ ናቸው። ለማየት ለማድነቅ። ይህ የምናያቸው ፍጥረታት ሁሉ እጽዋቱ፣ አዝሪቱ፣ አትክልቱ፣ አፍላጋቱ፣ ብርሃናቱ እነዚህ ሁሉ ለአንክሮ ለተዘክሮ እግዚአብሔርን ለማድነቅ ፈጣሪነቱን ከሃሊነቱን ለማድነቅ ለተዘክሮ ቸርነቱን ለማሰብ እንዲህ አድርገህ ፈጠርክ፣ እንዲህ አድርገህ የፈጠርክ አንተ ነህ ብለን በየሰዓቱ እናስበው ዘንድ ለአንክሮ ለተዘክሮ የተፈጠረ ፍጥረት ሲሆን እንደገና ደግሞ በደማዊት ነፍስ ብቻ የተፈጠሩ እንስሳት አራዊት አሉ። በደማዊት ነፍስ ብቻ ለመኖር፣ ለመብላት፣ ለመጠጣት፣ ለመባዛት ለሰው አገልጋዮች ሁነው በአገልግሎት መላ ዘመናቸውን እንዲኖሩ የተፈጠሩ እንስሳት አራዊት አሉ። ለምግብነት የምንመገባቸው እንስሳት፣ የማንመገባቸው እንስሳት፣ የቤት እንስሳት፣ የዱር እንስሳት፣ የጋማ የቀንድ እንስሳት እየተባሉ የሚነገርላቸው እንስሳትን ሲፈጥራቸው ከሰው በፊት ነው የተፈጠሩ። ሐሙስና ዓርብ ነው የተፈጠሩ። ሐሙስ በባህር ያሉት እንስሳት ተፈጠሩ። ዓርብ ደግሞ በየብስ ያሉትና እነዚህ ወፎች በእግራቸው የሚሽከረከሩት በክንፋቸው የሚበሩት ሁሉም በደመ ነፍስ የሚኖሩ ፍጥረታት ተፈጥረው ከሰው በፊት ተፈጥረው ሰው ግን ከነዚህ በተለየ ፍቅር በእግዚአብሔር ፍቅር ሲፈጠር ነባቢት ነፍስን ጨምሮ ነው እግዚአብሔር የሰጠው ከእንስሳት ከአራዊት ለይቶ። አንዳንድ ጊዜ ቅዱሳን አባቶቻችን እግዚአብሔርን ሲያስቡት አይ ጌታዬ ይላሉ፣ መጻሕፍትም ይናገራሉ። ከዕፀው ከአእባን ለይተህ እንስሳት አራዊትን በደመ ነፍስ የፈጠርክ፣ ከእንስሳት አራዊት አልቀህና ለይተህ ደግሞ ሰውን በነባቢት ነፍስ የፈጠርክ አቤቱ እግዚአብሔር አምላክ ክብር ምስጋና ላንተ ይሁን እያሉ አባቶቻችን ያመሰግኑታል። እንዲያውም በተለየ ታላላቅ አባቶች ነቢያት፣ ሊቀ ነቢያት ሙሴ ስነ ፍጥረት ኦሪት ዘፍጥረትን መጽሐፈ ኩፋሌን ሲጽፍ፣ እነ ሄኖክ ታላቁ አባት መጽሐፍ ሲጽፍ፣ እነ ኢዮብ፣ እነ አብርሃም ቅዱሳን አበው፣ ቅዱሳን ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ አበይት ነቢያት፣ ደቂቀ ነቢያት ሁሉ አቤቱ እግዚአብሔር አምላክ ሆይ እኔን ከእንስሳት ከአራዊት ለይተህ በመልክህና ባሪያህ የፈጠርከኝ ምን ያህል ብትወደኝ ነው ይላሉ። በመልክህና ባሪያህ መፍጠርህ ብቻ ሳይሆን አንተን እንዳውቅህ ነባቢት ነፍስን አዋህደህ የፈጠርከኝ፣ ስምህን እንድቀድስ ያደረግከኝ፣ ክብርህን እንደወርስ ያደረግከኝ፣ አንድነትህን ሶስትነትህን እንዳውቅ ያደረግከኝ፣ እችን ነባቢትና ለባዊት ሕያዊት የሆነችውን ነፍስ አዋህደህ የፈጠርከኝ ምን ያህል ብትወደኝ ነው እያሉ ፍቅሩን በምስጋና ይገልጣሉ። ሁላችንም ይህን ሁልጊዜ ልናስብለት ይገባል። እንስሳት አራዊትን ባየን ቁጥር ከነዚህ ለይተህ እኔን አዋቂ ያደረግከኝ፣ ከነዚህ ለይተህ እኔን እንዳመሰግን ያደረግከኝ እያልነ ልናመሰግነው ይገባል። በተለይ ሐዋርያው ቅዱስ ጳውሎስ በዚህ ዙሪያ እግዚአብሔርን በጣም ያመሰግናል። በጣም አቤቱ ፈጣሪ ለሐዋርያነት የመረጥከኝ ሳይገባኝ አሳዳጅ ስሆን፣ ሰው ምዕመናንን ከዋሉበት የማላሳድር ካደሩበት የማላውል አሳዳጅ ስሆን፣ ተሳዳቢ ስሆን፣ አንተን እየነቀፍኩ ወንጌል ሕግህን እየናቅኩ ምዕመናንን እያሳደድኩ እንዘ ኢይደልወኒ እሰመይ ሐዋርያ ልባል ሳይገባኝ አንተ ግን እኔን ለሐዋርያነት ስላበቃኸኝ አመሰግንሃለሁ ይላል። ሁሉም እግዚአብሔር ለሰጣቸው የፍቅር ስራ ያመሰግኑበታል። ወንዶችም በጾታ ሴቶችም በጾታ ያመሰግኑታል። አቤቱ እግዚአብሔር አምላክ ሆይ እኔን ወንድ አድርገህ ስለፈጠርከኝ አመሰግንሃለሁ ይላሉ። ሴቶች ደግሞ እኔን ሴት አድርገህ ስለፈጠርከኝ አመሰግንሃለሁ ይላሉ። አንዳንዶች ደግሞ ያልገባቸው ምነው ወንድ ብታደርገኝ ኑሮ የሚሉ አሉ። ይሄ ስህተት ነው። ምዕመናን እየሰማችሁ ነው? እህቶች፣ እናቶች፣ ይህን ቃል የሚናገር ሰው ንስሐ ያስፈልገዋል። እግዚአብሔር ሰውና ወንድና ሴት አድርጎ ሰውን ሲፈጥር በመናቅ በማቃለል አይደለም። ወንዱን ከፍ ሴቶችን ዝቅ በማድረግ አይደለም። ይህ የተፈጥሮ ጸጋ ብቻ ነው። የተፈጥሮ ጸጋ ብለን ነው የምንይዘው። ሴቶችም የተፈጥሮ ጸጋዬ ነው፣ እኔ በሴትነቴ ጾታዬ ሴት መሆኑ እግዚአብሔር በተፈጥሮ የሰጠኝ ጸጋ ነው ነው የሚባል። እስቲ በሉ፣ እኛ በሉ ሴቶቹ ነን መፈጠራችን ከእግዚአብሔር የተሰጠን የተፈጥሮ ጸጋ ነው ብሎ ነው ማመስገን እንጂ እኔን ለምን ወንድ ሳታደርገኝ የምትል ሴት ካለች ተሳስታለች እንዳትሉ፣ በፈጣሪነቱ መግባት አይገባም። ወንዶችም እንዲሁ፣ ወንዶችም እንዲሁ አቤቱ እግዚአብሔር አምላክ ሆይ፣ አዳም ነው እንግዲህ አባታችን፣ እኔን ወንድ አድርገህ መፍጠርህ ያንተ የተፈጥሮ ጸጋ ነው። ይህን የተፈጥሮ ጸጋ ስለሰጠኝ አመሰግንሃለሁ ብለን ነው የምናመሰግን። እኩልነቱን መጻሕፍት ሲናገሩ በተለይ መጽሐፈ ሄኖክ ይናገራል። ደግሞ ታላቅ መጽሐፍ አለ፣ ስነ ፍጥረት የሚባል ትልቅ መጽሐፍ አለ። እሱ መጽሐፍ ምን ይላል? እግዚአብሔር አምላክ ይላል አዳምና ሔዋንን አንድ ሴትና አንድ ወንድ አድርጎ እንደፈጠራቸው ዛሬም እስከ ዓለም ፍጻሜ ድረስ ይላል በዚህ ዓለም ወንዶችና ሴቶች እኩል ነው የሚጸነሱ የሚወለዱ ይላል። እንዴት ነው ቢባል የሚሞቱትና የሚወለዱት እኩል ናቸው ይላል። አሁን ዛሬ ሐምሌ 27 ቀን በዓለም ነው በዓለም 10 ሚሊዮን ሰው ሙቶ እንደሆነ 10 ሚሊዮን ሰው ተወልዷል። ዛሬ ተወልዶ አድሯል። በእግዚአብሔር እኩል ነው። ከዚያ ደግሞ የሚገርማችሁ ነገር ከ10 ሚሊዮን ሰው 5ቱ ሚሊዮን ወንዶች ናቸው፣ 5ቱ ሚሊዮን ሴቶች ናቸው። እኩልነቱ እዚህ ላይ ነው እግዚአብሔር። አሁን በቁጥር አንዳንድ ጊዜ የሴቶች ቁጥር በዛ ብሎ ይታይ ይችላል። አንዳንድ ጊዜ ደግሞ የወንዱ በዛ ብሎ ይችላል። ይህ የእኛ የራሳችን ኃጢአት የሚያመጣው ጦርነት እየቀነሰን እንጂ በኃጢአታችን በሚመጣብን መቅሰፍት በሞት ወንዱ በተለያየ ነገር ከሞተ የሴቶቹ ቁጥር ሊበዛ ይችላል።
ሴቶቹ ደግሞ በሞት ከተቀነሱ የወንድ ቁጥር ሊበዛ ይችላል። ይህ በማን ነው? በእኛ ነው። በራሳችን በኃጢአታችን በሚመጣ መቅሰፍት እኛው ራሳችን ቁጥራችን እንቀንሰዋለን እንጂ እግዚአብሔር ግን በእግዚአብሔር በሚመጣው ሞት የሚገርማችሁ ነገር 1 ሚሊዮን ወንዶች ሙተው እንደሆነ 1 ሚሊዮን ሴቶች ናቸው። ሲጸነሱም በዚያች ሌሊት እግዚአብሔር ወንዶች በተጸነሱበት ቁጥር ልክ ሴቶች ይጸነሳሉ። ለምን? አንድ ወንድ ለአንዲት ሴት ያለው ከዚያ ነው የሚጀምር። ይገርማቸዋል። አንድ ወንድ ለአንዲት ሴት ያለው ትርፍ የለም። በእግዚአብሔር ዘንድ ትርፍ ሰው የለም። ትርፍ ሰው የለም። አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ያለው ቃል በተግባር ነው በእግዚአብሔር ዘንድ የሚፈጸም፣ እኩል ነው። በሰው ግን የቁጥሩ ሁኔታ በብዛትና በማነስ በመብዛትና በማነስ ሊታይ ይችላል። ያ ቅድም እንዳልኩት ነው። እና እግዚአብሔር አምላክ ፍቅሩን የገለጠው የመጀመሪያው ፍቅሩ በዚህ ነው፣ በስነ ፍጥረት ነው። አብዝቶ እኩል አድርጎ ከአንድ ከአዳምና ከሔዋን ይህ ሁሉ ሰው እንዲገኝ ያደረገ ይሄ ፍቅር አይደል እንዴ? ይህ እኮ የፍቅር መግለጫ ነው። አዳምና ሔዋንን ብቻ ፈጥሮ ቢተው ኑሮ እኛ የት እንገኛለን? ይህ እኮ ፍቅር እኮ ነው። ብዙ ተባዙ ምድርን ሙሏት ብሎ እኮ ሲያዛቸው በዚህ ጊዜ ለኛ ለመገኘታችን የፍቅሩ ምልክት ነው፣ እንድንበዛለት ምድርን እንድንሞላለት። ይሄ ፍቅር አይደል? ፍቅር አይደል? ሙሏት ማለት ፍቅር አይደል? እኛ አሁን እንዲህ እንላለን፣ ምድር ሙሏት እንላለን። በዝታችኋል ቀንሱ እ የስነ ተዋልዶ ትምህርት እየተሰጠ ሰው እንዳይበዛ ምድር እንዳትሞላ ተቃዋሚዎች ነን እኛ። ዓለም ተቃዋሚ ነው። እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ፍቅሩን ሲገልጥ፣ ሰው ደግሞ አንሞላትም አንባዛም እያለ የተቃራኒ ስራ ስለሚሰራ የምንቀሰፍ በዚህ ምክንያት ነው። ምእመናን፣ ቁጥራችን የሚያንስ በዚህ ምክንያት ነው። በራሳችንም የዛሬ ወርም ተነጋግረናል። እናት ልጇን እንዳይጸነስ እያደረገች፣ አባትም ልጁ እንዳይጸነስ እያደረገ የእግዚአብሔርን ፍቅር ወደ ጠብ ቀየር ነው። እኛ ቀየር ነው። እሱ ብዙልኝ እያለ እኛ አንበዛም። ይህ ጠብ እኮ ነው፣ ጥላቻ ነው። አንበዛም ማለት ጠብ ነው። እሱ ግን ፍቅሩ ያው ነውና እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ሲል እግዚአብሔር አምላክ እኔ እንደወደድኳችሁ ሲል መጀመሪያ በመልኩና ባራያው መፍጠሩ፣ ሁለተኛ በነፍስ ሕያዋን ነባበያን ለባውያን አድርጎ መፍጠሩ ሲሆን፣ ሁለተኛው ፍቅር ደግሞ ለፈጠረው ፍጥረት እግዚአብሔር አምላክ በሰማይም በምድርም ላሉት ፍጥረታት ሁሉ ፍቅሩን ገልጧል። በመመገብ መላእክትን ቅዳሴ፣ ዝማሬ፣ ምስጋና እያቀረቡ ቅዳሴያቸው፣ ዝማሬያቸው፣ ምስጋናቸው ምግብ እንዲሆናቸው ብሎ ይህንን የፍቅር ምግብ ሰጥቷቸዋል። ለሰውና ለእንስሳ ደግሞ የሚበላ የሚጠጣውን ዛሬ ወርኃ ክረምት አይደል ምእመናን? ወርኃ ክረምት አይደል? የሚገርማችሁ ነገር ቅዱሳት መጻሕፍት ይህን ወርኃ ክረምቱን የእግዚአብሔር የፍቅር መግለጫ ነው ይሉታል። ወርኃ ክረምት የእግዚአብሔር የፍቅር መግለጫ ነው። አዎ፣ አሁን ሁላችንም ምድር የያዘችውን ሰብል ነው የምንጠብቅ። ገብሱን፣ ባቄላውን፣ አተሩን፣ ስንዴውን፣ ጤፉን፣ ቡቃያውን የምንጠብቀው ልምላሜው ለጽጌ ጽጌው ለፍሬ ደርሶ ምርቱ ገበሬዎች አምርተው እንመገባለን ብለን ነው የምንጠብቀው። አዲያ ይህ ክረምት እግዚአብሔር በዝናም ለሰው ፍቅሩን የገለጠበት ወራት ነው ይላሉ ቅዱሳት መጻሕፍት። ፍቅር እግዚአብሔር ዝናም ይሄ ፍቅር ነው።
ይህ የፍቅር መግለጫ ነው። አሁን እኛ ዝናብ ሲዘንብ አንዳንድ ጊዜ እንሰቀቅ ይሆናል። ዝናሙ ፍቅር ነው አይደል? ዝናሙ ፍቅር ነው። የምንበላው፣ የምንመገበው፣ የምንጠጣው፣ የምንለብሰው ሁሉ ፍቅር ነው። ስለወደደነ አዝሪቱን አትክልቱን አበቀለልን። ስለወደደነ ውሃውን ፈጥሮ አፍላጋቱን የምንጠጣውን ሰጠን። ስለወደደነ ልብሳችን የምንለብሰውን ቡቃያውን ጥጡ የዛሬ ወር ተማምረናል፣ ታስታውሳላችሁ አይደል? ጥጡ አሁን ነው የሚበቅል። ይሄ ልብሳችን ይሄ በሙሉ ያለው ጥጡ ዛሬ በቅሏል። ይሄ ክረምት የልብሳችንም የጉርሳችንም መገኛ እግዚአብሔር ለሰው ፍቅሩን በዝናም የገለጠበት ወራት ስለሆነ አንዱ የእግዚአብሔር ፍቅር እኛን መውደዱ በመመገብ በሉት፣ በመመገብ በመመገብ። ሶስተኛው ፍቅሩ ደግሞ የእግዚአብሔር ይችን ምድር ግዟት ንዷት ብሎ መስጠቱ በእውነት የጸጋ መንግስት ሰጥቷል። ፍቅሩ ለመላእክት ራሱ አልሰጣቸውም። መላእክት ሰውን እንዲያገለግሉ ነው እንጂ የፈቀደላቸው ዓለምን እንዲገዙ አልተፈቀደላቸውም። አዳምን ምንድን ነው ያለው እግዚአብሔር አምላክ? በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ስንመለከት የምናገኘው ነገር አለ። ከሰማይ በታች ያለውን ሁሉ ግዛ። አያችሁ ፍቅር። ከሰማይ በታች ያለውን ሁሉ ግዛው፣ ንዳው፣ እንስሳቱን፣ አራዊቱን፣ ፍጥረታትን ሁሉ ግዛቸው። መንግስት እኮ ነው ሰው። ሰው እኮ እግዚአብሔር ያነገሰው ንጉስ እኮ ነው አዳም። ሰውን ያነገሰው ማን ነው? ማን ነው? እግዚአብሔር። ማንን አነገሰ እግዚአብሔር? አዳምን። ወፎችም ለአንተ ይገዙ፣ በራሪዎች፣ ከሰማይ በታች ያለው ፍጥረት ሁሉ እንስሳቱ፣ አራዊቱ ለአንተ ፈቅጄልሃለሁ፣ ብላ፣ ጠጣ፣ ከአንዲት ዕፀ በለስ በቀር እጽዋቱን ሁሉ ለአንተ ፈቅጄልሃለሁ ብሎ አሰለጠነው። በእውነቱ እግዚአብሔር መንግስቱ የባህሪ ነው አይደል? ስልጣኑ የባህሪው ነው። የባህሪውን ስልጣኑና መንግስቱን ለአዳም የጸጋ አድርጎ ሰጠው። ጸጋ ማለት ስጦታ ማለት ነው። ይህ ፍቅር አይደል? እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ያለ እኮ እንዲህ አድርጎ እኮ ነው የወደደን። ገና ሳይሰቀል እኮ በጣም ነው የወደደን እኮ። ለማንም ያልሰጠውን ስልጣን እኮ ነው ለእኛ የሰጠን። አይ ሰው፣ አይ ሰው ቢያውቅበት ኑሮ ቀድሞም አዳምና ሔዋን ዕፀ በለስን በልተው ዛሬም ደግሞ በኃጢአት አላውቅለት ብለን ነው እንጂ የሰጠን ጸጋ እስከ መንግስት ድረስ ነው። ንጉሥ አዳምን አንግሶ ሔዋንን አንግሶ፣ አዳምን ንጉሠ ምድር ሔዋንን ንግሥተ ምድር አድርጎ ገነት ላይ አስቀምጦ ዘውድ ደፍቶ ነው። ደግሞ ሲያነግሳቸው ዝም ብሎ እንዳይመስላችሁ። አዳም የብርሃን ዘውድ ነው የደፋለት አክሊል ሲያነግሰው፣ የብርሃን ካባ ነው ያለበሰው መጎናጸፊያ። ለእናታችን ለሔዋን የብርሃን ዘውድ ነው የደፋላት፣ የብርሃን ካባ ቀሚስ፣ ተው፣ ቆይ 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 ተው፣ የብርሃን ቀሚስ አልብሶ ገነት ላይ በብርሃን ወንበር ላይ አስቀምጦ ቅዱሳን መላእክትን አምጥቶ በሉ እነዚህ ሁለቱ ነገስታት ሁሉን እንዲገዙ ፈቅጄላቸዋለሁ፣ አብራችኋቸው ኑሩ ብሎ ቅዱሳን መላእክትን ረዳትና ጠባቂዎች አድርጎ ሾማቸው። ይህ ፍቅር ነው ጠብ ነው? ፍቅር አይደል? እኔ እንደወደድኳችሁ እናንተው ተዋደዱ ሲል ይህንን ሰጥቶ ነው የወደደነ። ስልጣንን ሰጥቶ፣ ክብርን ሰጥቶ፣ ያ ብቻ አይደለም፣ ልጅነትን ደግሞ ሰጣቸው። ለአዳም በ40 ቀን ለሔዋን በ80 ቀን ልጅነት ከእግዚአብሔር ተወለዱ። ፈጥሮ መልኩና አርአያውን ሰጥቶ ልጆች አድርጓቸዋል። ስለዚህ እኛ የእግዚአብሔር ልጆች ነን። እንኳን ደስ ያላችሁ። ከዚህ የበለጠ ጸጋ አለ? እኔ እንደወደድኳችሁ ታዲያ ከዚህ የበለጠ እኔ እንደወደድኳችሁ እንዴት አድርጎ ይውደደን? ከዚህ የበለጠ ፍቅር አለ? በመልኩና ባሪያው ከመፍጠር የበለጠ፣ እሱን መስለን እንድንኖር ከማድረግ የበለጠ ፍቅር አለ? አሁን የእሱን ፍቅር ነው የምዘረዝር። ወደ እኛ ስንመጣ ደግሞ ተዋደድ ወዳለው ስንመጣ እንጃ እዚያ ላይ እንጠያየቃለን። እሱ እኔ እንደወደድኳችሁ ተዋደዱ አይደል ያለ? ከዚህ ላይ ስንደርስ እንጃ ጊዜ ይፍተው። አሁን ይሄ ሶስተኛ ነውና ልጆቹ አድርጎ መፍጠሩ ፍቅሩ ይሄ ነው። ፍቅሩ ይሄ ነው። መመገቡ ፍቅሩ ይሄ ነው። እስቲ ፀሐይን እዩዋት ወደ ይዞር ብላችሁ። እቺ ፀሐይ ታያታላችሁ አይደል? ትወጣለች፣ ትገባለች፣ ትመላለሳለች። ማንን ነው የምታገለግል? እግዚአብሔርን ነው? እኛን ነው። ልክ እኛን እንስሳት አራዊትን በምድር ያለነውን አዳም ግዛቸው ለተባልነው እንጂ ከዚህ በላይ ጠፈር አለ፣ ከዚያ በላይ የለችም ፀሐይ። ራሱን የቻለ ዓለም ነው። እዚያ በኋላ ደግሞ ዓለመ መላእክት ብርሃን ብቻ ነው። እንደዚህ ፀሐይ የለም። የሚወጠፋ የሚገባ መዓልትና ሌሊት አይፈራረቅበትም። ከዚህ በላይ ያለው ዓለም ሁልጊዜ ብርሃን ነው። ዝም ብሎ ብርሃን ነው። የተፈጥሮ ብርሃን አለ። ዓለመ ብርሃን ይባላል። የመላእክት ብርሃን፣ የመላእክት ዓለም። ከዚህ ላይ በምስራቅ እዚህ ላይ መግቢያ ስድስት መስኮት በዚህ አለ፣ ስድስት መስኮት በዚህ አለ። ይህ የምስራቁ መውጫ ነው፣ የምዕራቡ መግቢያ ነው። ይህን መስኮት አዘጋጅቶ የሚያወጣ የሚያገባ የሚያበራ ለማን ነው አላችሁኝ? ለእኛ። ይሄ ፍቅር አይደል? ፍቅር አይደል? ከፍለን አናውቅም እኮ አይደል? ለፀሐይ ከፍለን እናውቃለን? ስትወጣ ስትገባ። አሁን የሚከፈል ቢሆን እስካሁን ድረስ ለፀሐይ እንዴት ይሆን ነበር? አረ እንደው መከፈሉ ብቻ ሳይሆን እንደው በሰው እጅ ሁና ቢሆን እንግዲህ መብራቱን እያያችሁት ነው። እራት እየተበላ ድርግም ይላል። እውነቴን እኮ ነው። አንድ ሰው ከደጅ እንዳለ ሊገባ ሲል ኸበር እግሩን አንድ እግሩን እንዲህ እንዳደረገ እልም ይላል መብራቱ። አይ ሰው፣ እኔ እንደወደድኳችሁ ተዋደዱ ነበር ያለ ነው። እንግዲህ የእኛን ፍቅር እዩት፣ የእኛን ፍቅር እዩት። አያት እንግዲህ የእሱ ፍቅርማ ያው ፍቅር እግዚአብሔር እዩዋትማ፣ ያው የእሱ ፍቅርማ ይኸው የማይቋረጥ ፍቅር እየውማ እ ሰዓቱን ጠብቆ 12 ሰዓት ተዘጋጁ ብሎ አስቀድሞ 12 ሲሆን ወደየቤታችሁ ግቡ ጨለማው ሊመጣ ነው ብሎ አስቀድሞ ነግሮ እኮ ነው አይደል? ጨለማውን ሲያመጣ እኮ ዝም ብሎ አይደለም፣ በሰዓት ማለት ነው። 11 ሰዓት ከሆነ ምሸት ነው። 12 ሰዓት ሲሆን ፀሐይ ልትገባ ነው። በየቤታችሁ ተሸከፉ ግቡ ብሎ እኮ መድኃኔዓለም እግዚአብሔር አምላክ ከነገረ በኋላ ነው ጨለማ የሚያመጣ። እኛ ግን በእውነት ያሳዝናል። የዚህ የመብራቱ ወደ ውስጥ አልገባም፣ ታውቁታላችሁ እንግዲህ እንደምታውቁት ነውና ፍቅሩን እዩት ለማለት ነው። ፍቅሩን እዩትማ። ፍቅሩ የሚገለጥ በስነ ፍጥረት ነው። መጻሕፍት ይናገራሉ። የእግዚአብሔርን ፍቅር አንተ፣ የእግዚአብሔርን ቸርነት አንተ፣ የእግዚአብሔርን ምሕረት የምታውቀው በስነ ፍጥረት ነው። ሰማያት ይነግራ ስብሐተ እግዚአብሔር ይላል ነቢዩ ዳዊት። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ጌትነት ይመሰክራሉ። ወግብረ እደዊሁ ያየድዓ ሰማያት፣ የእጁ ፍጥረቶች የቃሉ ፍጥረቶች ሰማያት ይናገራሉ። ዕለት ለዕለት ትጐሥዕ ነቢበ፣ አንዲቱ ቀን ለአንዲቱ ቀን ትናገራለች፣ ነገሯን ታወጣለች። ወሌሊት ለሌሊት ታየድዕ ጥበበ፣ ሌሊቲቱ ለሌሊቱ ትናገራለች። ምን ማለት ነው? ዕለት 12 ሰዓት መሆኑን ነው። ዛሬ እሁድ 12 ለነገ ትናገራለች ማለት ዛሬ እሁድ 12 ሰዓት ብርሃን ሁና እንደዋለች ሰኞ ደግሞ ነገ 12 ሰዓት ብርሃን ትሆናለች። ስለዚህ ትጐሥዕ አንዲቱ ለአንዲቱ ትነግራታለች ማለት ሰዓተ መዓልቱ ሳይለወጥ ይኖራል ማለት ነው። ወሌሊት ለሌሊት ታየድዕ ጥበበ፣ አንዲቱ ሌሊት ለአንዲቱ ሌሊት ትነግራታለች ማለት ደግሞ ሁልጊዜ በ12 ሰዓት ሌሊቱ ያድራል። ሰኞ 12 ሰዓተ ሌሊት፣ ማክሰኞ 12 ሰዓተ ሌሊት፣ ረቡዕ 12 ሰዓት እንዲህ እያሉ ከእሁድ እስከ ቅዳሜ ድረስ ሰባቱ ዕለታት ሰዓታቸውን ጠብቀው ስለሚኖሩ አንዲቱ ቀን ለአንዲቱ ቀን ምስጢር ትናገራለች ይላል ነቢዩ ዳዊት።
እና ቸርነቱን የምናውቀው በዚህ ነው። በፀሐይ ቸርነቱ ይነገራል። በሰማይ ቸርነቱ ይነገራል። ፍቅሩ ይሄ እኮ ነው። ፍቅሩ ይሄ ነው እኮ። እንዲህ አድርጎ ሰውን ወዶ ፈጠረው፣ ወዶ ሾመው፣ ወዶ አነገሰው፣ ወዶ አሰለጠነው፣ ወዶ ፀሐይን ሰጠው፣ ብርሃን ሰጠው። በእጁ እንዲነካት ቢሆን ኑሮ ትሰበር ነበር አይደል? ከፍ አድርጎ ያስቀመጠበት ምስጢር ምን ይመስላችኋል? አሁን ፀሐይን እዚህ ከፍ አድርጎ ያስቀመጣል ለምን መሰላችሁ? በነገስታት እጅ ብትሆን፣ በባለጸጎች እጅ ብትሆን፣ የምትገዛ ቢሆን ስውር አድርገው ነገስታት የነሱ ብትሆን ከድንኳናቸው ያስገቡና መጀመሪያ ክፈል፣ ክፍያ አይደል? የመብራትና የውሃ ማለት ነው። ያው ሌላ ለውጥ የለው እንደምናየው ማለት ነው። በክፍያ ትሆን ነበር፣ በሰው እጅ ትሆን ነበር። በሰው እጅ የሆነ ነገር ሁሉ ያለ ክፍያ አይፈቀድም አይደል? አዲያ ይቺ ከፍ ብሎ ያስቀምጣት ለዚያ ነው። አንደኛ ቅድም እንዳላችሁት እናንተም ብላችኋል፣ እንድታበራ ከፍ ብላ ለሁሉ እንድታበራ አንዲት ፀሐይ ይኸው ዓለምን የምትመግብ እዩዋትማ። አይ ፍቅር፣ አይ ፍቅር! ለዚህ ዓለም አንድ መብራት አንድ አምፖል በቃው። ዛሬ አልበቃ ብሎ አባይ ተገደበ፣ ብርሃ ጨለማ ነው። ምን ለውጥ አለው? እግዚአብሔር ግን አንዲት አምፖል እዚህ ላይ አስቀምጦ፣ አይ ከሃሊነት፣ ከሃሊ ማለት ይሄ ነው። ከሃሊነት ማለት ችሎታው፣ ችሎታው አንዲት አምፖል ከዚህ ላይ አስቀምጦ ዓለምን ለዓለም ብርሃን የሚሰጥ አታ አናመሰግነውም? እስኪ አመስግኑት እግዚአብሔርን በእውነቱ እስኪ አመስግኑት። አያችሁ፣ በነፃ የተሰጠ እስቲ እዩዋትማ፣ በነፃ የተሰጠ ኤሌክትሪክ አምፖል እየውማ፣ አመስግነው፣ አንተ አመስግነው። ኧረ በዚህ ካላመሰገን ነው እንዲሁ ታዲያ እስቲ እንዲሁ ከመብራቱ ጋር አነጻጽሩት፣ ከሚጠፋው መብራት ጋር አነጻጽሩና አይ አንተ ቸር፣ ያንተ እኮ የሚከፈል ቢሆን ኑሮ እንዴት እንሆን ነበረ? አይ ቸርነትህ ብለን እንለየውማ፣ የፈጣሪን ፍቅር እንለየውማ ከፍጡራን። አዎ፣ የፈጣሪን ቸርነት የፈጣሪን ደግነት ከፍጡራን እንለየውማ። እንዲያው ሁልጊዜ አይናችን አንሰለቻ ትጠግቧታላችሁ። ፀሐይን ጠግባችሁ አታውቃላችሁ? አይሰበር፣ አምፖሉ አይሰበር፣ ተሰብሮ ያውቃል? አይቀየር፣ ተቀይሮ ያውቃል? አየው፣ ለምን ነው የማይቀየር? የዘረጋው እሱ ስለሆነ፣ የፈጣሪ ስለሆነ፣ የፈጣሪ ነገር ሁሉ ሙሉ ነው፣ አይበላሽም። ይበላሻል? አይበላሽም። እሱ አይበላሽም። አየኸው፣ የሰው ስራማ እንግዲያ እንደምታየው የአምፖሉ አይነት ስንት አምፖል አለ? ብዙ ነው። እንደዚያ ነው። እና ይህ ፍቅር ይባላል። ይህ ፍቅሩ ነው የገለጠልን። እኔ እንደወደድኳችሁ እናንተም ተዋደዱ። እንዲሁ ፀሐይ ላይ አንዲት ነገር ልናገር ትፈቅዳላችሁ? እንዲሁ እግዚአብሔር እንዲህ አድርጎ ይህንን የፀሐይ ብርሃን ለሁላችን ከሰጠነ ድሃዎች ጎረቤት ያሉት መብራት እንሳብ ሲሉ ለምን ነው የምንከለክላቸው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ካለ እኮ የእሱን ፍቅር በዚህ ካየነው እኛ ደግሞ እርስ በርሳችን መዋደዳችን የምንገልጸው ለድሃዎች እንዲሁ ዝም ብለው ራት ሲበሉ አምፖል ለሌላቸው ቤት የምታከራዩ ሰዎች አስቀድማችሁ ስንት ሰዓት ነው የምጠፋ የኪራይ አምፖል? እንግዲህ እርስ በርስ ተዋደድ ማለት ይሄ እኮ ነው። እኔን ምሰለኝ ማለት እኮ ይሄ እኮ ነው። እኔ በነፃ ፀሐይን እንደሰጠሁህ በነፃስ መስጠት አይቻልም። ከሰው አይደለም የሚጀምር፣ ከላይ ነው። ግን መተዛዘን፣ ድሃዎች ገመድ ይሳቡ፣ አትከልክሏቸው፣ አትቁረጡባቸው። ፀሐይን እዩዋትና የእግዚአብሔርን ገመድ እዩትማ፣ ይህን ገመድ እዩትማ እናንተ፣ ይህን አምፖል እዩትማ እናንተ። መች ተቆርጦ ያውቃል? እኛ ግን ሂደን ቁርጥ እንዳይጥ፣ አይጥ ናት ቁርጥ የምታደርግ። ሰው እኮ አይጥ ሆኗል በዚህ ዘመን፣ አይጥ ሆኖ የለ? አይጥ ሄዳ ቁርጥ፣ ሰውም ሄዶ ቁርጥ በመቀስ። አይ ጉድ! ሰውና አይጥ ምን ልዩነት ሆነ? አዲያ እኔ እንደወደድኳችሁ ምን አለ? እርስ በርሳችሁ ተዋደዱ። እስቲ እዚህ ላይ ተዋደናል ወይ?
የእሱንም አየው እንደወደደን ይኸው አይቋረጥም። የእኛ ግን ተቋረጠ። ይቆረጣል፣ ይቋረጣል። የእኛን ተውት፣ ይቋረጣል። ገመዱ ሲቆረጥ ተቋረጠ ማለት ይሄ ነው። እርስ በርሳችን መች ተዋደድነ? ውሃው ሲያው አይደለ። አንድ ባሊ ውሃ ስንት ነው የሚሸጥ? እስቲ ይህን ዝናብ እዩት እናንተ፣ አንገረብን ቃህን ሄዳችሁ እዩት እስቲ፣ የእግዚአብሔርን አፍላጋት ወንዞቹን እስቲ እዩዋቸው። ይከፈልባቸዋል ወይ? ይቋረጣሉ ወይ? እኛ ግን ላከራየናቸው ሰዎች ውሃ ስናስቀዳ እንዴት አድርገን ነው የምናስቀዳ? አናቋርጥም። እኔ እንደወደድኳችሁ እናንተም እርስ በርሳችሁ አዳ ውሃ እናስቀዳም እያልን የት እንዴት ነው ፍቅራችን? እሱ ይህን ሁሉ ዝናብ እያዘነመ እኛ ደግሞ አንድ ባሌ ውሃ ማናስቀዳ ከሆነ እንዴት ነው እሱ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ያለውን ቃሉን በየት ነው የምንፈጽመው? እንዴት አድርገን ነው የምንፈጽመው? እንዲህ ይላል፣ ወበከመ አቡክሙ ሰማያዊ ኄር ውእቱ፣ ሰማያዊ አባታችሁ እግዚአብሔር ቸር እንደሆነ አንትሙኒ ኩኑ ኄራነ፣ እናንተም እንደ ቸር አባታችሁ ቸሮች ሁኑ። እስመ ያሠርቅ ፀሐየ ላዕለ ኃጥኣን ወላዕለ ጻድቃን፣ ለጻድቃንም ለኃጥኣንም አንድ ፀሐይን ያወጣልና። ወያዘንም ዝናመ ላዕለ ኄራን ወላዕለ እኩያን፣ ለክፉዎችም ለበጎዎችም አንድ ዝናምን ያዘንማል። ይለያል እግዚአብሔር። ጻድቅ ነው ፀሐይ ይውጣለት፣ ኃጢአተኛ ነው አይውጣለት ይላል አይልም? ዝናሙንስ የክረምቱን ይህ ሀገር ኃጢአተኛ ሀገር ነው፣ የአረማዊ ሀገር ነው፣ አይዘንምለትም፣ ሌላው ይዝነምለት ይላል አይልም? አዲያ ሰማያዊ አባታችሁ እንደማያዳላ ዝናሙን ለሁሉ እንደሚሰጥ ፀሐይን ለሁሉ እንደሚያወጣ እናንተም እንደ አባታችሁ ቸሮች ሁኑ ይለናል። እንዴት እናድርግ? እንደ አባታችን ቸሮች ደጎች እንሁን ወይስ ክፎች እንሁን? አዎ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ይሄ ነዋ። እንደማያዳላ ዝናምን ለሁሉ ፀሐይን ለሁሉ እንደሚሰጥ እኛም በአቅማችን እንደሱ አንሆንም፣ አቅማችን አይፈቅድም። ግን ስናስከፍል የቤት ኪራይም ስናስከፍል ምንም ስንል ሳናስገድድ ሳናስጨንቅ በቀስ አድርገን እንደ አባታችን የውሃው የመብራቱንም እንደዚሁ ካደረግነ የአቅማችን ነው። እንደው በነፃ ማለትም አይቻልም፣ ከፋይ ስለሆነ ሁሉም። ግን አስተያየት ሊኖር ይገባል፣ ርኅራሄ ሊኖር ይገባል። ሰው ለሰው ማዘን አለበት፣ መራራት አለበት። ሰማያዊ አባቱ እግዚአብሔርን መምሰል አለበት። እሱ እኛን እንደወደደን እኛ ደግሞ እርስ በርሳችን መዋደዳችን የሚታወቀው በተግባር ነው፣ በቃል አይደለም። በቃል አይደለም። ይሄ አራተኛው ፍቅሩ ነው። እንግዲህ ይህ በስነ ፍጥረትና በጸጋ የሰጠን ሲሆን ወደ መጨረሻው ፍቅር ልንመጣ ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይህን ያደረገ አምላክ ልዑል እግዚአብሔር ፍቅሩን ለመግለጥ ከሰማይ ወረደ። ጀመረ ፍቅሩ። አየው፣ ጀመረ ፍቅሩ። በሰማይ ሆኖ ይህን ሁሉ አድርጎልናል። ሳይወርድ እኮ ነው ይህን ሁሉ የሰጠን፣ ሳይወርድ ነው። ገና ከሰማየ ሰማያት ሳይወርድ ከቅድስት ድንግል ማርያም ሳይወለድ የሰጠን ፍቅር ነው። የሁሉ ቅድም የተዘረዘረው ፍቅር ይሄ ብቻ አይደለም፣ ብዙ ነው። ይህ አልበቃውም እኮ፣ ኢአከሎ ለእግዚአብሔር አፍቅሮተ ሰብእ፣ እግዚአብሔር ሰውን በመልኩና በአርአያው ፈጥሮ መመገቡ ፍቅሩ አልበቃውም። ወይቤ እትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ አድንሃለሁ ብሎ ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ። አየው ፍቅር፣ አየው ፍቅር። ለማን ተወለደ? አሁን ለሰው ብሎ ተወልዶ የሚያውቅ ሰው ሰምታችሁ ታውቃላችሁ? ለሰው ብሎ ተወለደ የሚባል ታውቃላችሁ? ለሰው ብሎ የተወለደ ሰው ይኖራል? እግዚአብሔር ብቻ ነው፣ መድኃኔ ዓለም ክርስቶስ ብቻ ነው ለሰው ብሎ የተወለደ፣ ሰውን ለማዳን የተወለደ። ለሰው ብሎ ስንል ሰውን ለማዳን ማለታችን ነው። ያለ አባት፣ ያለ ዘር፣ ያለ ሩካቤ ተጸነሰ፣ ተወለደ። እናታችን ወላዲተ አምላክ ቅድስት ድንግል ማርያም ወላዲተ አምላክ ሆነች። እሱ አምላክ ሰው ሆነ። እሷ ማን ተባለች? ወላዲተ አምላክ በሉ እስቲ።
በሉ በሉ። ይሄ እኮ ነው ፍቅሩ። ከዚህ የበለጠ ፍቅር አለ እንዴ? ድንግል ማርያም ወላዲተ አምላክ መባሏ እኮ ይሄ እኮ ትልቅ ፍቅር እኮ ነው። ሊቁ ሲያመሰግናት ምን አለ? ኦ ርኅርኅተ ሕሊና ፍቅርኪ ያነድድ አማውተ አላት። ከዊኖ እሳተ ነው ያለው። ደግሞ ርኅርኅተ ሕሊና ሐሳብሽ በሐሳብሽ ርኅርኅት የሆንሽው ድንግል ማርያም ወላዲተ አምላክ ሆይ ፍቅርሽ ያነድድ አማውተ አንጀት ይበላል አለ። ፍቅርሽ አንጀት ይበላል፣ አንጀት ያቃጥላል። ከዊኖ እሳተ እሳቱ ነው አለ። አንደኛ የእሷ ፍቅር ነው። ሁለተኛ ፍቅር የተባለ እግዚአብሔር ነው። ኋላ እመጣበታለሁ በዮሐንስ መልእክት እግዚአብሔር እሰ ፍቅሩት ይላል። ልጇ ነው እሳት የተባለ እሳተ መለኮት ነው። ፍቅርኪ የተባለ ልጅሽ ወልድኪ ይላል። ወልድኪ መድኃኔ ዓለም ይለዋል። ልጅሽ መድኃኔ ዓለም ፍቅሩን ገለጠው። በማን ገለጠው? በድንግል ማርያም። እሷ ወላዲት አምላክ እንድትባል እሱ አምላክ ወሰብ እንዲባል። ይህ ትልቅ ፍቅር እኮ ነው። የት ላይ ተገለጠ? ናዝሬት ላይ ተጸነሰ በቅዱስ ገብርኤል አብሳሪነት። ቤተልሔም ላይ ተወለደ፣ ፍቅሩ ተገለጠ። በጽንሰቱ ፍቅሩን ገለጠ። በልደቱ ቤተልሔም ላይ ፍቅሩን ገለጠ። በስደቱ ወደ ኢትዮጵያ መጥቶ ፍቅሩን ገለጠ። ወደ ግብፅ ተሰደደ። እሷም አብራ ፍቅሯን ገለጠችው። በ30 ዓመቱ በዮርዳኖስ ተጠመቀ። ፍቅር ነው የእኛን ኃጢአት ለመደምሰስ። ይሄ ጥምቀቱ ፍቅር ነው። ልደቱ ፍቅር ነው። ምእመናን፣ እንደው የሚገርማችሁ ነገር የልደት ዕለት መላእክትና እረኞች አብረው ነው ሲዘምሩ ያደሩ። ይሄ ፍቅር አይደል? ልደቱ ፍቅር ነው ማለት እኮ ይሄ እኮ ነው። እኔ እንደወደድኳችሁ እናንተም ይሄ እኮ ነው አለ። እረኞችና መላእክት ተዋደው ስብሐት ለእግዚአብሔር በሰማያት ወሰላም በምስብረቱ ለሰብእ እያሉ ሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው አመሰገኑ። ይሄ ፍቅሩ ነው። እንደወደደን በልደቱ ወዶናል፣ በጥምቀቱ ወዶናል። ወደ ገዳመ ቆሮንቶስ ሄደ። ለማን? ለእኛ ጾመ። ይሄ ፍቅር ነው። 40 ቀንና 40 ሌሊት የጾመው ፍቅር ነው። የፍቅር ጾም ነው። እከብራይል ክቡር የባህሪ አምላክ ልዑል እግዚአብሔር ጾም ያስፈልገው ነበር እንዴ? ለሱ ይነገርለታል ወይ? ምኑን በልቶት ምኑን ጠጥቶት ነው ለሱ ጾም የሚነገርለት? አያ በባህሪው ይበላል እንዴ? ይጠጣል እንዴ? አይደለም። ስለኛ ተራበ ለማለት እኮ ነው እንጂ ጾመ ስንለው ምንድን ነው? ስለኛ ተራበ ለማለት እኮ ነው። ስለኛ ተጠማ ለማለት ፍቅሩን ለመግለጥ እኮ ነው። የማይራብ አምላክ ተራበ ለማን? የማይጠማ አምላክ ተጠማ ለማን? ለዚህ ነው እኮ ጾመ የምንለው እንጂ እሱ በባህሪው የሚበላ የሚጠጣ ሆኖ አይደለም። እንደ ሰውነቱ ግን ይበላል፣ ይጠጣል፣ ይደክማል። መንገድ በሄድም ደክሟል፣ አዎ ታሟል፣ ተሰዷል። እንደ ሰውነቱ እንደ አምላክነቱ ግን አይራብም፣ አይጠማም። ታዲያ ጾመ ስንል ጾሙ ለእኛ ነው፣ ስርዓት እየሰራልን ነው። አሁን ፍልሰታ መጥታለች። እንግዲህ ጹሞ ጹሙ ለማለት አራያ ለመሆን ነው። በመልኩ እንደፈጠረነ ሁሉ ስራዎችን ሁሉ ለእኛ ሰርቶልናል። አራያውን መልኩን አራያውን በእኛ ላይ እንደቀረጸ ጾሙንም ለእኛ ቀርጿል። ጸሎቱንም ለእኛ ቀርጿል። ስደቱንም ለእኛ ቀርጿል። ጥምቀቱን ለእኛ ቀርጿል። እንጠመቃለን። ቅዱስ ሥጋውን ክቡር ደሙን ተቀብሎ ነው ለሐዋርያት ያቀበላቸው። ተቀብሎ ነው እኛን ተቀበሉ ያለን። ይህም አራያ ነው። ይህ ሁሉ ፍቅር ነው። 3 ዓመት ከ3 ወር ቅዱስ ወንጌሉን አስተማረ። ፍቅር ነው አይደል? የሚገርማችሁ ነገር መድኃኔ ዓለም ክርስቶስ የመጀመሪያውን ትምህርትና የመጀመሪያውን ታምራት ያደረገው ሀምን ነው? ሀምን ነው? ከሰርግ ቤት እኮ ነው። ፍቅር። አይ ፍቅሩ፣ አይ ፍቅሩ። ትምህርቱን ሲጀምር ገና ጉባኤ ሲጀምር እኮ ነው። አንድ ብሎ ጉባኤ ሲጀምር የመጀመሪያው ጉባኤ እኮ የመጀመሪያው ትምህርት እኮ ሀምን የተደረገ? ሰርግ ቤት። ይሄ ፍቅር አይደል እንዴ? ሰውን ስለወደደው እኮ ነው እንጂ ሊበላ ሊጠጣ ነው እንዴ ሰርግ ቤት የሄደ መድኃኔዓለም? ፍቅሩን ለመግለጥ እኮ ነው። ጋብቻን ለመቀደስ እኮ ነው። ጋብቻን ለማክበር እኮ ነው። ጋብቻ ክቡር ነው፣ ቅዱስ ነው ለማለት እኮ ነው። አዎ፣ ጋብቻችሁን አክብሩ፣ ባልና ሚስት ተዋደዱ፣ ተፋቀሩ፣ እኔ ባርኬላችኋለሁ ለማለት እኮ ነው። ከነ ዶኪማስ ቤት ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ።
ውሃውን ለውጦ የወይን ጠጅ አደረገ። ይህ ፍቅር አይደል እንዴ? እንዴ ውሃ ለውጦ የወይን ጠጅ ማጠጣት ፍቅር አይደል እንዴ? እዚህ የበለጠ ፍቅር አለ? ግብዣ እኮ ነው። ምዕመናን አንድ ቢራ እንኳን ሲጋብዛችሁ ትወዳላችሁ፣ አትወዱትም? ታዲያ መድኃኔዓለምማ የሰርጉን ሰው እኮ ስድስት ጋን የወይን ጠጅ እኮ ነው የጋበዘ። ስድስት ስንት ናቸው ጋኖቹ? ስድስት የድንጋይ ጋኖች እኮ ናቸው። በስድስት የድንጋይ ጋን ውሃውን ሙሉ ብሎ ውሃው ተሞልቶ ያ የወይን ጠጅ ሆኖ ሲጠጣ አያችሁ ግብዣው። ይሄ ፍቅር አይደል? የግብዣ ፍቅር አይደል? እኔ እንደወደድኳችሁ እርሱን አትርሱት፣ እናንተም ተዋደዱ። እስቲ ለወንድሞቻችን የጎደለውን እንሙላላቸው። ከዚያ እነ ዶኪማስ የሰርጉ ቤት እኮ ጎድሎባቸው ነው እኮ ወይን ጠጁ አልቆባቸው አይደል ያለች እግዝእትነ ማርያም ወላዲተ አምላክ የፍቅር እናት፣ የፍቅር እናት ልጇ ቀርብ ብላ ልጄ ሆይ አለችው። ወይንኬ አልቦሙ የወይን ጠጅ የላቸውም አልቆባቸዋል ብላ ስትነግረው ጥቂት ቆይኝ ነው ያላት፣ ሌላም አላላት። ወዲያው ሞላው፣ የጎደለውን ሞላው። እሱ ፍቅሩን በምን ገለጠው? ከሰርግ ቤት ተገኝቶ በምን ገለጠው? ፍቅሩን በምን ገለጠው? የወይን ጠጁን በመሙላት። እኛሳ ፍቅራችን በምን እንግለጠው? የጎደለውን እንሙላላቸው ለድሃዎች ወይስ እንተዋቸው? ብዙ ጎደሎ አለ አይደል? አሁን ልብስ የሌለው አለ፣ የሚለብሰው ያጣ አለ፣ የምትለብሰው ያጣች አለች። በተለይ ነፍሰ ጡሮችና እመጫቶች ያሳዝናሉ በእውነት። ሴቶች ብዙ ልብስ እንዳለ በየሳጥኑ ታውቁታላችሁ። እዚህ የሚቀመጡ ነፍሰ ጡሮች አሉ። አካላቸውን የሚሸፍኑበት አጥተው እንዲህ አካላቸውን በአካላቸው እንዲች እያደረጉ አታዩዋቸውም? አልፋችሁ ስትሄዱ እመጫቶች ሕፃኑን እንዲህ የሚያለብሱት እያጡ እየተጨናነቁ እየተጨናነቁ። ስለዚህ ቀሚሱን አምስት ስድስቱን ቀሚስ ቀነስ አድርጋችሁ ፍልሰታ መታለኝ አልብሷቸው ለእነዚህ ለነፍሰ ጡሮችና ለእመጫቶች። እሺ ፍቅር ማለት ይሄ እኮ ነው። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ማለት እኮ ይሄ እኮ ነው። ይቺ ነፍሰ ጡር ይቺ እመጫት ልብስ አጥታ ስትጨነቅ አምጥቶ ማልበስ መድኃኔዓለምን መውደድ ወይ እርስ በርስ መዋደድ ማለት ይሄ ነው። ብዙ ጎደሎ አለ። ዳቦ የሌለው አለ። ዳቦ የሚጎርሰው ያጣ አለ። መድኃኔዓለም ከሰርግ ቤት እኮ ዳቦ ስለማይነገር ነው እንጂ ጠጅ ብቻ ወይን ጠጅ ብቻ አይደለም ያበረከተ፣ እንጀራም ዳቦም አበርክቷል። አዲያ የተራቡትን ስናጎርሳቸው፣ የታረዙትን ስናለብሳቸው፣ የተጠሙትን ስናጠጣቸው፣ የዚህ ጊዜ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ያለው አምላካዊ ቃሉ ይፈጸማል በተግባር በፍቅር። ይሄ ፍቅር ነው። ርኅራኄውን በልቡናችን ያሳድርብን። የምንሰጠው የለንም ልትሉ ትችላላችሁ። ይሰጠናል ከሰጠነ። መፍትሄ ናት እቺ። እንዴት አንድ ነገር ልንገራችሁ፣ አንድ የንግድ ምክር ልንገራችሁ፣ አጠር ያለች አዳምጡ። የሚገርማችሁ ነገር በተሳቢ መኪና ከመነገድ ይልቅ ይላል መጽሐፍ፣ 1 ብር ለአንድ ድሃ ብትሰጥ እግዚአብሔር 1 ብር ሰጥተው እንደሆነ 1000 ብር ወዲያው ይልክልሃል ይላል። አይ ንግድ ማለት ይሄ ነው። ንግድ ምጽዋት የሚሰጥ ሰው ሁሉ ነጋዴ ነው ይለዋል። አንድ ለነፍሱ ትርፍ እያገኘ ነው። ነፍሱ በመንግስተ ሰማያት ትኖራለች። ሁለተኛ ደግሞ ባወጣው ልክ እግዚአብሔር ይተካለታል። ቃል ገብቷል። በሉቃስ ወንጌል ላይ አንድ መንገድ ላይ ሽፍቶች ደብድበው ጥለውት ይሄዱ አንድ ሰው ነበረና ብዙ ሰዎች እያለፉት እያለፉት ይሄዱ። ኋላ አንድ ሳምራዊ መጣና ያ ሳምራዊ አንስቶ ቆስሏል፣ ዘይት አፈሰሰለት፣ ወይን ረበረበለት፣ በአህያ ጭኖ ወስዶ ከአካባቢ ላለ ሰው እንካ እንካ አድንልኝ፣ ያወጣኸው ወጭ ቢኖር እኔ እከፍልሃለሁ አለው። እቺ ናት ምስጢሯ። ብዙ ከዚህ የበለጠ ያወጣኸው ወጭ ካለ እኔ እከፍልሃለሁ አለ ይላል። ምሳሌ ነው። የተደበደበው ሽፍቶች የደበደቡት አዳም ነው። ሽፍቶች አጋንንት ናቸው። አዳምን ከገነት ያስወጡት ማለት ነው። ሳምራዊ የተባለው መድኃኔዓለም ክርስቶስ ነው። ራሱን መስሎ የተናገረ።
በአህያ ተቀመጠለ፣ በአህያ አስቀመጠው። ጫነው ማለት የሆሳዕና ዕለት በአህያ ተቀመጠ ለእኛ ሲል አይደል? ይሄ እኮ ፍቅር እኮ ነው። እንግዲህ ሰማይና ምድር በእጁ የያዘ አምላክ በአህያ ላይ የሚቀመጡ ነው። እስቲ ስቡት። ሰማይና ምድር እኮ እዚህ እጁ ላይ ነው ያለ። እጁ ላይ አስቀምጦ በአህያ ላይ ሲቀመጥ አየው ትትና፣ አየው ፍቅር። እኔ እንደወደድኳችሁ እናንተም ተዋደዱ ያለ ይዞ ነው። እዚያ ምን አለው? ይህንን ያደረግ ከዚህ ያወጣው አድንን ሊወሰደ ከዚህ ያወጣው ትርፍ ካለው አለሳጣለሁ ማለት እናንተ ለድሃዎች ለችግረኞች የሰጣችሁ ስጦታ ቢኖር እኔ እጥፍ አድርጌ እሰጣችኋለሁ ማለቱ ነው። እና አንድ ሰው ለተራበ ካበላ ነጋዴ ነው። ገጥሟቸው አያውቅም። እኔ ግን ሁልጊዜ በጣም ነው በዚህ ትርፍ በጣም በጣም አትራፊ ሆኛለሁ። የራሴን ነው የምነግራችሁ። እንዲያው እንትን ምጽዋት እሰጣለሁ እያልኳችሁ እንዳይመስላችሁ። ቂቁኝ ንፉግ ነኝ። ግን በአጋጣሚ ትንሽ ብር ይዤ ኪሴ 1 ብር ከሰጠው ወዲያው 1000 ብር ይመጣልኛል። አልሰጥም፣ ንፉግ ነኝ። ግን እንዲያው እንደ አንዳንድ ቀን እግዚአብሔር እንዲያ ብሎ ሰልቅ እውነቴን ይገርመኛል። ንግዱ እንዴት ነው ደግሞ እጄ እንዲች ካለች ምንም ወይዘር እንደ ጥብርያዶስ ዓሣ፣ ሐዋርያት ጥብርያዶስ ዓሣ እንይዛለን ብለው 12 ሰዓት ሲደክሙ ሲደክሙ አደሩ። ዮሐንስ ወንጌል ምዕራፍ 21 ላይ እንደተጻፈው። ኋላ ግን ራሱ መድኃኔዓለም መጣና በሉ በቀኝ በኩል መረቡን ጣሉ ሲላቸው መረቡ ተሰገሰገ ይላል። ትርፍ እኮ ነው። እና መስጠት ምዕመናን ንግድ ነው። ይዛችሁልኛል የንግድ ምክር። እርግጠኛ ነኝ አሁን እዚህ ስትወጡ 10 ብር ከሰጣችሁ 100 ብር፣ 100 ብር ከሰጣችሁ 1000 ብር ይገባላችኋል። ገብቶላችሁ አያውቅም? ብዙዎቻችሁ ነግራችሁኛል። አንዷ እዚህ ሰጥቼ አለች፣ እዚህ ለህንፃው ነው መሰል ሰጥታ በወሩ መታ ነው ደሞ እዛ መታ ታምሩ ነገር አለች። ከዚህ ሰጥቼ ከቤት ሲሄድ ከዚህ 100 ብር ሰጥቼ 10,000 ብር ተልኮልሻል ተባልኩ አለች። ወዲያውኑ እኮ ነው እዚህ ወጥታ እንደሄደ ቤቷ። አሀ ይሄማ ቅድም ስለሰጠሁት መድኃኔዓለም እጥፍ አድርጎ ልኮልኝ ነው ብዬ ደግሞ አሁን አምጥቻለሁ ብላ ሰጥ ይለኛል። እና ምዕመናን ስጡ ይሰጠናል፣ እንስጥ ይሰጠናል። ከሰርግ ቤት ፍቅሩን ገለጠው፣ ትምህርቱንም አስተማረ፣ ታምራቱንም አደረገ። የመጀመሪያው ታምር ከሙሽሮች ጋር አብሮ መዋል ነበረ። ከድሃዎች ጋር አብሮ መዋል ነበረ። ከተራቡት ጋር አብሮ መዋል ነበረ። ከተጠሙት ጋር አብሮ መዋል ነበረ። ፍቅሩ ከሰርግ ቤት። እኛም ይህን እናድርግ። እሺ፣ አዎ፣ ከተጠሙት ጋር አብረን እንዋል ማለት እናጠጣቸው ማለት ነው። ከተራቡት ጋር አብረን እንዋል ማለት እናብላቸው ማለት ነው። ከታረዙት ጋር አብረን እንዋል ማለት እናልብሳቸው ማለት ነው። እርስ በርሳችሁ ተዋደዱ እኔ እንደወደድኳችሁ። ከዚያ በኋላ 3 ዓመት ከ3 ወር ቅዱስ ወንጌሉን ካስተማረ በኋላ ወደ መጨረሻው እየመጣው ነው። እሁድ ስለሆነ አጠር ነው የምናደርገው። መጣ፣ እዩት እንግዲህ ፍቅሩን። ይሄ ፍቅር እንግዲህ የመጨረሻው ፍቅር መጣ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ አይደለም የሚል? እስቲ እንየው፣ የቅድሙን ፍቅር እንዳለ ባለበት እናስቀምጠውና እስቲ የዕለተ ዓርቡን ፍቅር ደግሞ እንየው። ፍቅሩን እዩትማ። ይሄኛው ፍቅር ለየት ይላል። ይሄኛው ፍቅር ልዩ ነው። መስዋዕትነት ነው። ፍቅሩን በመስዋዕቱ ነው የገለጠው። ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት። የሰው ፍቅር ኃያል ወልደ እግዚአብሔርን ከሰማይ አመጣው ለሞትም አደረሰው ይላል። ለሞት አደረሰው። ማን? የሰው ፍቅር። ራ ሰው ፍቅር ለካ እንዲህ ያለ ነው። እናንተ ምዕመናን እየሰማችሁኝ ነው? የሰው ፍቅር ማንን አመጣ? ማንን አመጣ? እግዚአብሔርን አይደል? እንዲያው አንድ ነገር እኔ ይገርመኛል። አሁን ይሄ ኑሮ ውድነቱ ምናምን ሲባል እንዴ ሰው ፍቅር ካለው፣ የሰው ፍቅር እግዚአብሔርን ከሰማይ ከሳበ እንዴት ዛሬ 1 ኩንታል ጤፍ እንዲቀንስ አያደርግም? አይስብም ወይ ነው? ፍቅር አለ የለም? ፍቅር አለ የለም? አለ ፍቅር አለ። ይሳብ የለ፣ እህሉ አይሳብ ተወደደ፣ ዘይቱ ተወደደ፣ ፍቅር ስለሌለ ይላል የማቴዎስ ወንጌል ምዕራፍ 24 ላይ። መጨረሻ የስምንተኛው ሺህ ዘመን ምልክት ይላል፣ የምጽአት ምልክት ፍቅር ከሰው ይቀዘቅዛል እንደ ውሃ ይላል።
እንደ በረዶ እንደ ፍሪጅ ውሃ ይቀዘቅዛል ይላል ምልክቱ አንዱ። አሁን ፍቅር ቀዘቀዘና ሁሉ ነገር መንገዱ ሁሉ ተዘግቶ ይኸው አልመጣለ መሳብ ተሳቢ መኪና አቆመ። ስንት ዓመት ሆኖታል? ፍቅር ስለሌለ አይደል? መንገዱ ተዘግቶ ይኸውልህ ሁሉ ውድነት እኮ ማን ይሳበው? መንገድ ላይ ሲመጣ ይቃጠላል፣ ይዘረፋል፣ ይገደላል። ይኸውልህ ፍቅር ስለሌለ አይደለ? ይኸውልህ ማን ይሳብ? እግዚአብሔርን የሳበ ፍቅር ዛሬ መኪና መሳብ አቃተው። ተሳቢው መኪና አልመጣለ፣ ጤፉ አልመጣለ፣ ገበያው ተወደደ። ኧረ እባካችሁ እንፋቀር፣ እኔ እንደወደድኳችሁ እናንተም ተዋደዱ ብሏልና ብንዋደድ ሁሉ ነገር ይመጣልናል። እግዚአብሔርን እንኳን ስቧል፣ እንኳን ይህን ተራውን ፍጡሩን ነገር። ፍቅሩን መድኃኔ ዓለም ክርስቶስ እዩትማ እዚህ ላይ እንግዲህ ባጭሩ መስቀል ተሸከመ። መስቀል ተሸከመ። ለማን? ለሰው ፍቅር መስቀል ተሸከመ። አዳምና ሔዋን ዕፀ በለስን ቆርጠው በእጃቸው ስለያዙ መድኃኔ ዓለም ክርስቶስ ደግሞ በአይሁድ እጅ የተዘጋጀውን መስቀል ተሸከመ። ካሳ ይለዋል። ካሳ ነው። እጆቹን እግሮቹን ተቸነከረ። ይሄ ነው ፍቅር ማለት። እኔ እንደወደድኳችሁ እጆችን እግሮችን እንደተቸነከርኳችሁ እንደተቸነከርኩላችሁ ተዋደዱ። መራራ ሐሞት ጠጣ ፍቅሩ። እኛ ግን ታርቀን የፍንጥር ጠላ የሚባል አለ አይደል? ሰው ሲታረቅ ያንን ጠጡ ነበር ያለነ። ይኸው እንግዲህ እኔ እንደወደድኳችሁ እስቡትማ፣ እኔ ለእናንተ ብዬ መራራ ጠጣው፣ እናንተ ግን ፍቅርን ይዛችሁ አብራችሁ ጠላ ጠጡ፣ ጠጅ ጠጡ አለነ። ይኸው አጣን። እንዲያው እንደሱ እንደኔ መራራ ሐሞት ጠጡ፣ እጃችሁን እግራችሁን ተቸንከሩ ቢለን እንዴት ልንሆን ነው ምእመናን? የእሱ ፍቅር እዩትማ። እሱ እኮ ፍቅሩን የገለጠው መከራ ተቀብሎ ነው። እኛን ግን ታረቁ ተፋቀሩ ሲለነ እየበላችሁ እየጠጣችሁ መራራ ሐሞት ሳይሆን እንደሱ የምንጠጣ ጥሩውን ጠጅ ጥሩውን ጠላ ለመጠጣት አብራችሁ ጉረቤትና ጉረቤት ታረቁ እኮ ነው። ፍቅርን ያዙ። አረ የተገላቢጦሽ ነው እውነት። አዳኛ እምቢ አንተ መራራ ሞት ጠጣህ እኛ ጠጣ ብለናል እንደማለት እኮ ነው። እጅን እግርን ለእኛ ተቸነከር እኛ ተቸንከር ብለናል እንደማለት እኮ ነው መልሱ። መጽሐፈ እኮ እንደዚያ ነው አይደል? ጎኑን ተወግቶ ውሃውን እዚህ ላይ ጎኑን ሲወጋ ውሃው ለጥምቀታችን ማየገቦ ደሙ ለመጠጣችን ደመገቦ ፈሰሰልን። እኔ እንደወደድኳችሁ ስጋዬን ደሜን ተቀበሉ እኮ ነው ያለ እንጂ የሚገርመው ነገር አንዳንድ ጊዜ ይገርመኛል። ስጋው ደሙ ላይ እሱ ለእኛ ጎኑን ተወጋ፣ ደሙን አፈሰሰ፣ ስጋውን ቆረሰ። ይህንን ተቀበሉ ሲለነ ኧረ አሻፈረኝ አልነ። እንደኔ ተወጉ ቢለነ እንዴ ልንሆን ነው? ጎናችሁን በጦር ካልተወጋችሁ ገነት መንግሥተ ሰማያት አትገቡም ቢለነ እንዴ ልንሆን ነው? እኔ ተወግቼ ያፈሰስኩትን ስጋዬን ደሜን ተቀበሉ ቢለነ እምቢ ካልነ ጥጋብ አይደል? ጥጋብ ነው ራብ ነው? ጥጋብ እኮ ነው። እውነቱን ለመናገር ጥጋብ እኮ ነው። በነፃ የተሰጠን ነገር በፍቅር የተሰጠን ሀብት አለመቀበል ጥጋብ ነው። እስቡልኝ ነው ያለ። እኔን እስቡ። አይሁድ በጥፊ ሲመቱት ይገርማቸዋል። ግራ ቀኝ በጥፊ እንዲህ ሲያዋክቡት ምንድን ነበር ያለ? አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ አባቴ የሚያደርጉትን አያውቁምና ይቅር በላቸው። እየመቱት በጥፊ በጥፊ እየተመታ ምሕረትንና ይቅርታን የሚሰጥ አባት እኮ ነው። ፍቅሩን የሚገልጥ እኮ ነው። እኛ ዛሬ በጥፊ አልተመታነ ምን አልተባልነ፣ ቁጭ ብላችሁ ተሸማግላችሁ ታረቁ ነው የተባልን አይደል? ፍቅር እኔ እንደወደድኳችሁ እናንተ ረድታ ወደድ እኔ በጥፊ ተመትቼ እንደወደድኳችሁ ስለ እናንተ ጥፊው ስለኛ ነው። ሁሉ ስለ ሰው ነው። የተቀበለው መከራ ሁሉ ስለኛ ነው። ጸዋትወ መከራው ሁሉ 13ቱ ሕማማተ መስቀሉ ለኛ ነው። እኔ እንዲህ አድርጌ እንደወደድኳችሁ እርስ በርሳችሁ ነው ያለ እንጂ እኔንም እኮ ወደዱኝ አላለም ብሏል። እርስ በርሳችሁ እኮ ነው ያለ። አባትና ልጅ ባካችሁ፣ እናትና ልጅ ባካችሁ፣ ጎረቤትና ጎረቤት ባካችሁ፣ እርስ በርሳችሁ ተዋደዱ። ማን እንደወደደ? እኔ እንደወደድኳችሁ። እስኪ ስቡት፣ እንደወደድኳችሁ በሉ እስቲ። እኔ እንደወደድኳችሁ በሉ እስቲ። እርስ በርሳችሁ ተዋደዱ። እንዴት አድርጎ ወደደን? እዩት ስዕሉን።
እንዴት አድርጎ ወደደን እዩት። እግሮቹን እዩአቸው፣ የተቸነከሩ እጆቹን። ይሄ ፍቅር እኮ ነው። ስለኛ ፍቅር እኛን ስለወደደ ነው እጆቹን የተቸነከረ። ጥፊውን እዩት፣ የእሾህ አክሊሉን እዩት፣ ከራሱ ላይ ተጎንጉኖ የተደፋበትን የእሾህ አክሊል እዩትማ። እንዲህ አድርጎ ነው የወደደን፣ ራሱን መስዋዕት አድርጎ። ኦ ትዕግስት ዘመጠነዝ ትዕግስት፣ ወዮ ይህን ያህል ትዕግስት ምን ያህል ትዕግስት ነው? ኦ ትሕትና ዘመጠነዝ ትሕትና፣ ይህን ያህል ትሕትና እንደምን ያለ ትሕትና ነው? ኦ አፍቅሮተ ሰብእ ዘከመዝ ፍቅር፣ ሰውን እንዲህ አድርጎ መውደድ ምን ያህል ፍቅር ነው ይላል ቅዱስ ዮሐንስ አፈወርቅ በቅዳሴው፣ ቅድምም ተቀድሷል። እና እሱ እንዲህ አድርጎ ስለወደደን ምእመናን፣ ባጭሩ እንግዲህ ወደ እኛ እንምጣና እኛስ እንዴት እናድርግ ነው እንግዲህ እዚህ ላይ እንዴት እናድርግ? ተለምነን እባካችሁ ታረቁ ተብለን ጥፊ የለብነ፣ ቀኖት የለብነ፣ የእሾህ አክሊል የለብነ፣ መንገላታት የለብነ፣ አንወድቅ አንንገላታ፣ ወንበር ላይ ቁጭ ብለን ዝም ብለን መታረቅ። አስቡትማ፣ የእሱ ፍቅር የመከራ ፍቅር፣ የእኛ ፍቅር ግን የደስታ ፍቅር ነው። እኛ ታርቀን ወዲያው አብረን ስንበላ ስንጠጣ እንጠቀማለን። እሱ ግን ለእኛ ያን ሁሉ መከራ ተቀብሎ ምንም ያገኘው ነገር የለም። አምላክ ነውና ሰውን ለማዳን ሲል ነው ሁሉ መከራ የተቀበለ። እንግዲህ ምእመናን ይህን ፍቅር ቅዱሳን አባቶቻችን ሐዋርያት ሲገልጡት እንዲህ ይላሉ። ቅዱስ ዮሐንስ፣ ቅዱስ ጴጥሮስ በመልእክቱ መጀመሪያዊቱ የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ እምኩሉ እሰ ዘይቀድም ተፋቀሩ በበይናቲክሙ በምልአ ልብክሙ። እናንተ ሰዎች ከሁሉ የሚቀድም የመጀመሪያው ነገር እርስ በርሳችሁ ተዋደዱ፣ ፍቅርን ያዙ። እስመ ፍቅር ይደፍኖን ወይደመስሶን ለኩሎን ኃጣውእ፣ ፍቅር ኃጢአትን ሁሉ ይደመስሳል ይላል። አዲስ ዜና እየሰማችሁ ነው? እየሰማችሁ ነው? እስካሁን ድረስ የሚነገረን ኃጢአትን የሚደመስስ ማን ነው? ንስሐ ነው ሲባል የምንሰማ አይደለ? ንስሐ ግቡ ኃጢአታችሁ ይሰረያል የሚል የምንሰማ። ቅዱስ ጴጥሮስ ሊቀ ሐዋርያቱ ቅዱስ ጴጥሮስ ግን ከንስሐ ደግሞ በላይ ፍቅር ስለሚበልጥ ምን አለ? እናንተ ፍቅር ኃጢአትን ሁሉ ድምስስ ያደርገዋል፣ ኃጢአትን ሁሉ ያጥበዋል። ስለዚህ ምንን ያዙ አለ? ፍቅርን ያዙ። አረ መታደል! አረ ምእመናን ሰማችሁ? እንግዲህ መቼም ዛሬ ሄዶ የማይታረቅ ሰው እኔ እንጃ አይኖርም። ምክንያቱም ኃጢአት በፍቅር ከተደመሰሰ እንዴ ዛሬ ቀን ሊሰጠው ይገባል፣ ለዚህ ይገባል። አዎ ዛሬ ፍቅር ፍቅር ፍቅር፣ የተጣላ ከታረቀ ኃጢአቱ ይደመሰስለታል። በሉ እስቲ ፍቅርን ከያዝነ በሉ ኃጢአታችን ይሰረይልናል። ስለዚህ በዛሬው ዕለት የተጣላን እንታርቃለን። ሽማግሌ ሆነን የተጣሉትን እናስታርቃለን። እንዴ አዲያ እኮ ይኸውላችሁ ኃጢአታችን በፍቅር ተደመሰሰ ማለት እኮ ኑሮ ውድነቱ ተስተካከለ ማለት እኮ ነው። ፍቅር ነው የሚያመጣው። እግዚአብሔርን የሳበው ፍቅር እኛ ስንፋቀር ሁሉን ነገር የጎደለውን ይሞላዋል። ለራሳችን ነው እኮ። ቅዱስ ጴጥሮስ ይህን አለ። ቅዱስ ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ ስለ ፍቅር ይዘረዝረዋል። ፍቅር ምጽዋት ብመጸውት፣ በሰማዕትነት ብሞት፣ ተራራ ባስነሳ ባፈልስ፣ ፍቅር ከሌለኝ ምንድን ነኝ አለ? ከንቱ ነኝ፣ እንደ ከበሮ ነኝ፣ እንደሚንሿሿ ጯሂ ነኝ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር ያስከብራል፣ ፍቅር አያዋርድም፣ ፍቅር አያሳጣም፣ ፍቅር ለብቻዬ ይድላኝ አያሰኝም፣ ፍቅር አያሳዝንም፣ ፍቅር ደስ ያሰኛል እያለ ቅዱስ ጳውሎስ ደግሞ በደንብ አድርጎ ነው የዘረዘረው። እንዲያው ወዳችሁ ቤታችሁ መጽሐፍ ቅዱስ ያላችሁ ይህን ተመልከቱትማ። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 1 ጀምራችሁ እስከ መጨረሻው ተመልከቱት። እሉ ሰለስቱ ይጸንዑ ሃይማኖት፣ ትውክልት ወተፋቅሮ። ሃይማኖት፣ ትውክልት፣ ተስፋ፣ ፍቅር ጸንተው ይኖራልና ወእምኩሉ እሰ የዐቢ ተፋቅሮ፣ ከነዚህም ፍቅር ይበልጣል ይላል። ከሁሉ ማን ይበልጣል? ከሁሉ ማን ይበልጣል?
ከፍቅር ማን ይበልጣል? እግዚአብሔር አይበልጥም? እግዚአብሔር ከሁሉ በላይ ነው። ግን ደግሞ ዮሐንስ እግዚአብሔር ፍቅር ነው ብሎ እንደገና ደግሞ ስናገኘዋለን። ይገርማቸዋል። ከሁሉ ፍቅር ይበልጣል ሲል እግዚአብሔር ይበልጣል ማለቱ ነው። ለምን? ፍቅር እግዚአብሔር ነው ይላል ደግሞ ዮሐንስ በመልእክቱ። ፍቅር እስመ ፍቅር እግዚአብሔር ውእቱ ይለዋል። ፍቅር ከሁሉ ይበልጣል፣ ከምጽዋትም ከጸሎትም ከጾምም ፍቅር ይበልጣል። እንዴት ይበልጣል ፍቅር? ከጾም እንዴት ይበልጣል? እኛ ሁልጊዜ እንጾማለን። አሁን ፍቅር ይበልጠናል ማለት አዎ። እንዴት ማለት ነው? እንግዲህ ፍቅር ይበልጣል ማለት በቂምና በበቀል ሆኖ መጸለይ ፍቅር ከሌለ አይጠቅምም ማለት ነው። ምእመናን፣ በቂምና በበቀል ሆኖ መጾም ፍቅር ከሌለ አይጠቅምም ማለቱ ነው። ከሁሉ ፍቅር ይበልጣል ማለት ነው። በቂም በበቀል ሆኖ ምጽዋት በመጽወት ፍቅር ከሌለ አይጠቅምም ማለት ነው። አዎ፣ የሁሉ ማሰሪያው ፍቅር ነው። የሺህ ፍልጥ ማሰሪያው አንድ ልጥ ይባላል። በፍልጥ የተመሰሉ ምግባራት ናቸው። እነ ጾም፣ እነ ጸሎት፣ እነ ትሕትና፣ እነ ትዕግስት፣ እነ ምጽዋት ወዘተርፈ ይህን የመሳሰሉት ሁሉ እነሱ ናቸው ፍልጥ የተባሉ። አዳ አንድ ልጥ ሽሁን ፍልጥ እንደሚያስረው ሁሉ እነዚህን ሁሉ ጥቅልል አድርጎ የሚይዛቸው ማን ነው? ፍቅር። ሁሉ በፍቅር ይሁን ማለት እኮ ነው። የምንሰራውን ስራ ሁሉ በፍቅር እንስራው ማለት ነው። ባልና ሚስት በፍቅር፣ ጎረቤት በፍቅር። ቅዱስ ጳውሎስ በተለይ አይ ሲጣፍጥ ይላል፣ በፍቅር የሚበላው ዳቦ ይጣፍጣል ይላል። እውነቱን ነው፣ እውነቱን ነው ምእመናን አይደል? በፍቅር ሲበሉ ባልና ሚስት እኮ ሲኮራረፉ አያጎርስም አይደል? ባልየው እሷም ዝም አቅርባ ዘወር ብላ ትሄዳለች። አሁን ይሄ ዳቦ ይጣፍጣል፣ ይሄ እንጀራ ይጣፍጣል። በፍቅር ሆነው ግን ሲያጎርስ ሲጎራረሱ ይጣፍጥ የለ? ፍቅር እኮ ዳቦ ነው፣ ፍቅር እንጀራ ነው፣ ፍቅር ወጥ ነው ይላል። የማይገባበት የለውም። ፍቅር ጮማ ነው። ፍቅር ቁርጥ ነው። ቁርጥ ታውቃላችሁ? የመጨረሻው ቁርጥ ፍቅር ነው እግዚአብሔር ጋር የሚያገናኝ። ቁርጥ ስላችሁ ስጋው ብቻ እንዳይመስላችሁ። የመጨረሻው ቁርጥ ፍቅር ነው ለሰው የሚጠቅመው። በቁርጥ ቀን፣ በቁርጥ ቀን፣ በመጨረሻይቱ ቀን ፍቅር የያዘ ሰው ገነት መንግሥተ ሰማያት ይገባል ማለት ነው። የቁርጥ ነው፣ ቁርጥ ነው፣ የቁርጥ ቀን ነው። ፍቅር ጨው ይለዋል ደግሞ መድኃኔዓለም ክርስቶስ በወንጌሉ፣ ፍቅር ጨው ርከቡ፣ ጨው አግኙ ይላል። ጨው ሁሉን ያጣፍጣል። ጨው ከሌለ ሁሉ ምንድን ነው የሚሆን? አልጫ ነው የሚሆን። ጨው ሲባል በርበሬ አይደለም፣ ጥሬ ጨው ነው አይደል? እሱ ከሌለ ሁሉ አልጫ ነው። ፍቅር ከሌለ የሚሰራው ስራ ሁሉ አልጫ ነው ይላል በወንጌል እኮ ነው። ፍቅር ይኑራችሁ ይላል። ጾሙ በፍቅር ይጣፍጣል ይላል። ጸሎቱ በፍቅር ይጣፍጣል ይላል። ምጽዋቱ በፍቅር ይጣፍጣል ማለት ምን ማለት ነው? እግዚአብሔር ይቀበለዋል ማለት ነው። ፍቅርን ይዞ የሚጸልይ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት አለው ማለት ነው። ፍቅርን ይዞ የሚጾም ሰው ጾሙ በእግዚአብሔር ዘንድ በረከት ያሰጣል ማለት ነው። ፍቅርን ይዞ የሚመጸውት ሰው ያ ምጽዋት በረከትን ከእግዚአብሔር ያመጣል ማለት ነውና ያለ ፍቅር የሚሆን ነገር ስለሌለ የትምህርታችን ርዕስ ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይህ እኮ ነው፣ ይህን ሁሉ የሚያመጣ እኮ ነው። ቅዱስ ዮሐንስ ደግሞ ምን አለ? የዮሐንስ መልእክት መጀመሪያይቱ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል። በተለይ ፍቁረ እግዚእ ዮሐንስ ከጌታ ጋር አብሮ ስቅለቱ ሲያለቅስ የዋለ ፍቅሩን የገለጠ አባት ነው። ፍቅሩን በእንባ፣ ፍቅሩን በመከራ የገለጠ፣ እመቤታችን ድንግል ማርያም ጋር አብሮ ሲያለቅስ የዋለው ነው። ፍቅሩን የገለጠው በእንባ ነው የገለጠው። 70 ዘመን ሙሉ ሲያለቅስ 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 እስከሚሰወር ድረስ 70 ዘመን ክርስቶስ ስቅለተ ክርስቶስ በኋላ 70 ዘመን ኑሯልና የዕለተ ዓርቡ ትዝ እያለው ዝም ብሎ ማልቀስ ነው ማልቀስ። አዲያ እንባው አልቆ ደሙ አልቆ እዝ ሆነ። እዙ አልቆ ደግሞ እዡ አልቆ ደግሞ ደረቀ። በቃ ዓይኑ ድርቅ እስኪል ድረስ ያለቀሰ ፍቅሩን የገለጠ አባት ነው ዮሐንስ ወንጌላዊ ወልደ ነጎድጓድ ፍቁረ እግዚእ ዮሐንስ። እና መልእክት ጽፏል። በመልእክቱ ምን አለ መሰላችሁ? ኩሉ ዘያፈቅር ቢጾ ዘይሬኢ ያፈቅሮ ለእግዚአብሔር ዘይሬኢ። የሚያየውን ወንድሙን የሚወድ ሰው ሁሉ የማያየውን እግዚአብሔርን ይወዳል። ወዘሰ ዘኢያፈቅር ቢጾ ዘይሬኢ እፎ ይክል አፍቅሮቶ ለእግዚአብሔር ዘይሬኢ። የሚያየውን ወንድሙን የማይወድ ሰው ግን የማያየውን እግዚአብሔርን እንዴት አድርጎ ሊወደው ይችላል ይላል። ስላላገኘው ነው እንጂ ቢያገኘው አንድ ቀን ይጣለዋል ማለቱ ነው አይደል? አዎ፣ የሚያየውን ወንድሙን የጠላ የማያየውን እግዚአብሔርን መውደድ አይችልም። ስላላገኘው ነው እንጂ አንድ ቀን ዱላ አንስቶ ልበል ይለው ነበር እግዚአብሔርን ማለት ነው። ይልና ወዘሰ ያፈቅር ቢጾ ዘይሬኢ፣ የሚያየውን ወንድሙን፣ ባልንጀራውን፣ ጎረቤቱን የሚወድ ግን ይላል ፍቅረ እግዚአብሔር ላዕሌሁ፣ የእግዚአብሔር ፍቅር በሱ ላይ ይኖራልና፣ እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና። በቃ ጨረሰው። ለካ እስካሁን ፍቅር ፍቅር ያልነው ማንን ነው? ማን ነው እሱ? ለካ እግዚአብሔር እኮ ነው። ቅዱስ ዮሐንስ ገለጠው። እናንተ ፍቅር ያልኳችሁ እኮ እግዚአብሔር ነው አለ። ፍቅር ራሱ እግዚአብሔር ነው። አሁን አንድ ሰው ምንም ጠብ የሌለው ሰው ካለ እግዚአብሔር ከእሱ ጋር አለ አብሮት፣ ሐዋርያው እንደተናገረው ማለት ነው። ፍቅርን የያዘ ሰው፣ የሚያየውን ወንድሙን የሚወድ ሰው እግዚአብሔር ከእሱ ጋር አለ ይላል። የተጣላ ደግሞ እግዚአብሔር የለም ማለት ነው። እስኪ ዛሬ ምን እናድርግ? አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ፍልሰታ መጣለች። እንግዲህ ፍቅርን ከያዘ ሰው ጋራ እግዚአብሔር አብሮ ካለ፣ ፍቅርን ካልያዘ ሰው ጋራ ከሌለ እንዴት እናድርግ? ምን ይሻላል? እንመካከር አይደል? ምን ይሻላል? እግዚአብሔር ከኛ ጋር መኖር፣ እግዚአብሔር ከኛ ጋር መኖር እንዲኖር ከፈለግነ ምን እናድርግ? ምን እናድርግ? ቂምና በቀልን እናስወጣ። መቼም ሁለት የተጣሉ ሰዎች ከአንድ ቤት አብረው ይበላሉ፣ ይጠጣሉ፣ አብረው ያድራሉ? ምን መሆን አለበት? አንዱ መውጣት አለበት። አንዱ መውጣት አለበት። አሁን ደግሞ በእኛ ልብና በእኛ ሕይወት በእኛ ሰውነት እግዚአብሔር ይደር ካልነ በልባችን ያለውን ቂምና በቀል እናሰናብተው። ደህና ሁን፣ ዛሬ እግዚአብሔር ሊመጣ ነው። አንተ ቂም በቀል ደህና ሰንብት። እንግዲህ ዛሬ ነው ቀኑ። እሺ፣ ዛሬ ቂም በቀል የሚሰናበትበት፣ እግዚአብሔር በእኛ ልብ የሚያድርበት ቀን ነው። አንደኛ ስቅለቱ ነው፣ ለእኛ ፍቅር ለእኛ ብሎ ነው የተሰቀለ። ሁለተኛ ዕለተ ሰንበት ናት። ዛሬ የፍቅር ቀን ነው። የእሁድ የሰንበት ቀን፣ ቅዳሜና እሁድ ለክርስቲያኖች የተሰራላቸው በአንቀጸ ቀኖና ቤተ ክርስቲያን አባቶቻችን የሰሩላቸው፣ ምእመናን ቅዳሜና እሁድ የተጣላ ያስታርቁ፣ የታመመ ይጠይቁ፣ የታሰረ ሂደው ይጠይቁ፣ ቤተ ክርስቲያን ሂደው ይጸልዩ፣ ያስቀድሱ፣ ሥጋውን ደሙን ይቀበሉ፣ ቅዱስ ወንጌልን ይማሩ ብለው ሰርተውልናል አደለ? ስለዚህ ዛሬ የቤት ስራ ነውና ቂም በቀልን ዛሬ እናሰናብተው። በሉ እስኪ አሁን አጨብጭቡ፣ እናሰናብቱት። ደህና ሰንብት በሉት። ቂም በቀል በሉ፣ ደህና ሰንብት። ጾም መጥቶብናል፣ ትልቅ እንግዳ መጥቶብናል። ውጣልን፣ ፍቅርን ልናስገባ ነው። አዎ እውነት ነው። እንግዲህ እግዚአብሔር ይርዳን፣ ያሰናብትልን። እዚህ አካባቢ የተጣላ ገሌ ልበል፣ አሁን ልበል አልልም። ምን ያላውቅማ እኔ ምን አውቄ፣ እግዚአብሔር ነው የሚያውቅ እንጂ እኛ ምን እናውቃለን? ሰው እኮ ደካማ ፍጥረት ነው። እንኳን የሰውን የራሱን አያውቅም። ግን እግዚአብሔር ስለሚያውቅ ማለት ነው። እችን ቀን አደራችሁ ምእመናን፣ እችን ቀን ዛሬን እስከ ሐሙስ ድረስ። ዛሬ ማን ነው? ዛሬ ስንት ነው? 27። ነገ ስንት ነው? ቀጥሎ ቀጥሎ ረቡዕ ነው 30። እስከ ረቡዕ ድረስ የመሰናበቻ ቀኖች ናቸው። ማን የሚሰናበትበት? ቂም፣ በቀል፣ ተንኮል። ማን የሚገባበት? ፍቅር መጀመሪያ ይገባና ቀጥሎ ሐሙስ ማን ይገባል? ሐሙስ ማን ይገባል? ጾመ ፍልሰታ። አሃ ና እንጂ አቀርበው መንገዱን አየው። መጀመሪያ እሾሁ ይጠረጋል። ከዚህ የልባችን ያለው እሾህ ይነቀላል። ይሄ ቂም በቀሉ ደንጊያው። ቅዱስ ዮሐንስ ምን አለ? እናንተ ጎድጓዳውን ሙሉት፣ መንገዱ የእግዚአብሔር መንገድ ይጥራ ጥርጊያ ይሁን ይላል የማቴዎስ ወንጌል ምዕራፍ 3 ላይ። ሰንከል ካለው ይስተካከል። እግዚአብሔር ሊመጣ ነው። እግዚአብሔር በእናንተ ልቡና ሊያድር ነው። ተራራው ዝቅ ይበል፣ ጎድጓዳው ይሙላ። ተራራው የተባለው ትዕቢት የያዘ ልቡና ካለ ትዕቢቱን ያስወጣው፣ ዝቅ ይበል፣ ትሕትና እንዲችሎ መድኃኔዓለም የሐዋርያትን እግር እንዳጠበ እግር ይጠብ፣ ትሕትናን የያዝ። ይህ ነው ተራራው ኮረብታው ይናድ የተባለ ትዕቢተኛ ልቡና እንዲህ እዚህ ላይ ያለች አይደል? ይሄ ደግሞ እሱ የኔ ጓደኛ ሆኖ ደግሞ እሱ እኔ ጋር፣ እች ትዕቢት ናት አይደል? ሰው አይናቅም። ሰው መናቅ ትዕቢት ነው። ያን ነው ዝቅ ይበል ኮረብታው ያለው። ይሄ ትዕቢተኛ ልቡና ማለት ነው። ይሄ ትዕቢተኛ ልቡና ትዕቢቱን ትቶ የትሕትና ስራ ይስራ። አባቶችን አባዬ ደህና ዋልክ፣ የት እየሄድክ ነው? ና መንገዱን ላሳይህ ብሎ ሽማግሌውን ያክብረው ማለት ነው። አይኩራ። ይሄ እዚህ ሽማግሌ ምን እየተጎተተ ወግድልኝ አይ ብሎ አይግፈው ማለት ነው። እነ እማሆይ ባልቴቶችን አይ እማሆይ ወግጅ ብሎ መግፋት አይደለም። እማሆይ የት ሊሄዱ ነው? መንገዱ እኮ ይሄ ነው ብሎ ማሳየት፣ ይሄ ትዕቢት እዚህ ላይ ያለው ተራራ ተናደ ማለት እነ እማሆይን ማክበር ነው። እነ አቦሀይን ማክበር ነው። ሽማግሎችን ማክበር ነው። እናቶችን ማክበር ነው። ወጣቶች እርስ በርስ መከባበር ነው። አለመነቃቀፍ ነው። አለመሰዳደብ ነው። አለመጣላት ነው። አለመጨቃጨቅ ነው። ተራራ የተባለ ትዕቢት ነው። ጎድጓዳው ይሙላ የተባለ ደግሞ ይህ ባዶ የሆነ ተስፋ የሌለው ልብ፣ ፍቅር የሌለው ልብ ፍቅርን ይሙላ ማለት ነው። ባዶ ጎድጓዳ የተባለ ብዙ ጎድጓዳ ልብ ይኖረናል። የጎደጎደ፣ ፍቅር ያነሰው፣ ቂም በቀል የሸረሸረው አለ አይደለ? ያ በፍቅር ይሙላ ነው። እግዚአብሔር ሊመጣ ነው። እግዚአብሔር በእናንተ ልቡና ሊገባ ነው ላልና እግዚአብሔር ፍቅር ስለሆነ እግዚአብሔር በልቡናችን ይደርብን። እንግዲህ የጸሎተ ፍልሰታ ብዙ ነው። እግዚአብሔር እንደወደደን እኛም ፍቅርን ይዘን ታርቀን ጾማችንን እንድንጀምር ነው። እመቤታችን ደግሞ ልጇ ፍቅር ነው። እሷም እናት፣ እሷሳ ምንድን ናት? ልጇ ፍቅር ከሆነ እሷሳ የማን እናት ናት? የማን እናት ናት? የፍቅር እናት። አይ እስቲ አንድ ጊዜ አመስግኑት እግዚአብሔርን። ልጇ ፍቅር ነው። እሷሳ ማን ናት? የፍቅር እናት። መዝሙር እኮ አለ። የፍቅር እናት የሰላም ትዘምረዋለህ? ታውቀዋለህ? ቆይ ኋላ ነው። የፍቅር እናት የሰላም ምንድነው ብሎ ቀጥሎ ያለው ምንድነው? ደስ ይለኛል ስምሽን ስጠራው ማርያም። ይሄ እኮ ነው የፍቅር እናት የሰላም፣ የሰላም እናት እሷ ናት። የፍቅር እናት እሷ ናት። አዎ፣ የእሷ ጾም መጥቷል። ጾመ ፍልሰታ አባቶቻችን ሐዋርያትን የባረከችበት፣ ሱባኤውን የፈጸሙበት፣ ከሐሙስ ጀምሮ ውዳሴዋ ቅዳሴዋ ይተረጎማል። በአንድምታው ትርጓሜ ሌሊት ሰዓታቱ ይቆማል። በነግ ስብሐተ ነግሁ ይቆማል። ከ12 ሰዓት ጀምሮ ደግሞ ውዳሴ ማርያም ቅዳሴ ማርያም ይተረጎማል። እዚያ ስብከተ ወንጌሉ ይቀጥላል። ቅዳሴ ይቀደሳል። ከቅዳሴ በኋላ ደግሞ 10:30 11 ሲሆን ደግሞ እንደገና የማታ ስብሐተ ፍቁር ይደረሳል። በፍልሰታ እረፍት የለም። አባቶች አምጡ ልጆቻችሁን አቁርቧቸው በፍልሰታ፣ አትከልክሏቸው። እናንተም አስቀድሱ፣ እንጹም፣ እናስቀድስ። ስለዚህ እኔ እናንተ እንደወደድኳችሁ እናንተም ተፋቀሩ ነው። የመጨረሻው እሱ ይህን ሁሉ አድርጎ ከወደደን እኛ ደግሞ እርስ በርሳችን መፋቀር ስላለብን አሁን እዚህ ያለነው በሙሉ ማለት ነው፣ እዚህ ያለነው በሙሉ ይቅር ለእግዚአብሔር ብለን እርስ በርሳችን ፍቅራችንን እንገልጣለን። ሌላው የቤት ስራ ቅድም እንዳልኩት ሁላችሁም በየቤታችሁ ሄዳችሁ ከዛሬ ጀምራችሁ እስከ ረቡዕ ድረስ ታስታርቃላችሁ፣ ቃል ትገባላችሁ። ጾሙ የበረከት እንዲሆንልን ማለት ነው። ኑሮ ውድነቱ ይቀንሳል። እርግጠኛ ነኝ። ቂሙ በቀሉ ከቀነሰ እኛ ከታረቅነ ይመጣል። አንድ ታሪክ ልንገራችሁ። መጽሐፈ ነገሥት ላይ ተጽፏል። ረሃብ ሆኖ በአንድ ሰሞን ንጉሱ ረሃብ ሆኖ ሁለት ሴቶች ተካሰው መጡ ይላል። ግን ለመንገር ይከብዳል። ያ በጣም ፍጹም ረሃብ የሆነበት ዘመን ነው። የርግብ ኩስ ለ50 ወቄት ብር የተሸጠበት፣ ተወዶ ማለት ነው። እህል ጠፍቶ የርግቦች ኩስ ማለት ነው። ወኮነ ኩሳ ርግብ ለ50 ሰቅለ ብሩር ይላል። የርግብ ኩስ 50 ብር ተሽጧል ይልና እንደገና ሰው ተበልቷል ይላል።
ሰው የተበላበት ዘመንና ሁለት ሴቶች አንድ ላይ ይኖሩ ነበርና ተመካክረው ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን ልጅ፣ እዚህ አድነን መድኃኒዓለም። ለመንገርም ይከብዳል፣ በጣም ነው የሚከብድ። እንደው መጽሐፍ ላይ ስለተጻፈ ስላለ ነው እንድንጠነቀቅ ለማድረግ ነው እንጂ ከባድ ነው። እና እሺ ብለው የአንዲቱን ልጅ በሉ ይላል። ነገ የአንዲቱ ልጅ ሊበላ ነውና እንብላ ስትላት ያቺ ብልጥ ኧረ እኔስ ልጄን አልሰጥም አለች። አልሰጥም፣ አላስበላም። አንቺ ሰነፍ ልጅሽን ብንበላ የኔን ልጅ አንበላም። ተካሰው የት ይሄዳሉ? ንጉሱ ይኸው ትናንት የእሷን ልጅ የኔን ልጅ በልተን ዛሬ የእሷን ልጅ እንብላ ብንል እምቢ አለችኝ። ንጉሱ ያን ሲሰማ ከዙፋኑ ላይ እዚህ ላይ እንደተቀመጠ ይላል ዟ ብሎ ወደቀ ደንግጦ። ለካ የኔ ዘመን ሰው የሚበላበት ዘመን ደርሻለሁ። በሀገራችን ሰው የለም፣ ትልቅ ሰው የለም፣ ወደ እግዚአብሔር የሚጸልይ የለም፣ እግዚአብሔርን ይቅር በለን የሚል የለም፣ ነቢያት የሉም፣ ካህናት የሉም፣ ሰው እስኪበላ ድረስ አለና ወደቀ፣ ተንከባለለ። እግዚአብሔር አምላክ ሆይ እንዴት በእኔ ዘመን እንዲህ ይሆናል? እንዴት ራብ ይሆናል ብሎ ሲንከባለል፣ ምክንያቱ ግን ጠላቶች መጥተው ሀገሪቱን ከበዋት ነው እንጂ እህል የሌለ ሆኖ አይደለም። ጠላቶች መጥተው የሶሪያ ናቸው። የሶሪያ ወልደ አዴር የሚባል ንጉሥ መጥቶ ሀገሪቱን ከቧት፣ ሰማርያ የምትባል ከተማ ከቧት፣ መውጫ መግቢያ ነስቷቸው እህል አጥተው ነው ሰው እስከ መብላት የተደረሰ። ወዲያው ላከ ወደ ነቢዩ ወደ ኤልሳ ላከ። ኤልሳ አንተን ያህል ነቢይ እግዚአብሔር እያለህ እንዴት የማታመለክት? ጠላቶቻችን እስከ መቼ ድረስ ነው ከበውን የሚኖሩ? ሰው እየተበላ ወደ እግዚአብሔር የማታመለክት አለው። ወደ እግዚአብሔር አመለከተ። ወዲያው እግዚአብሔር ልመናውን ሰማው። እነዚህ አካላቸው ለስራ የማይረዳቸው ሰዎች ከዚያም ከዚያም ይሄዳሉና ሲሄዱ ከዚያ ጠላት ከያዘው ሰፈር ሲሄዱ እግዚአብሔር ሌሊት በመብረቅ በነጎድጓድ የሰው ድምፅ እያሰማ ያችን ሀገር የከበባትን ጠላቶች እያስፈራራ እንዳለ አስወጥቶ ሲሰዳቸው ጓዙ እህሉ ሁሉ እዚያ እንደተከመረ ጥለውት ሂደዋል። ማን ነው የሰደዳቸው? እግዚአብሔር ነው። ኋላ እነዚህ አይነ ስውሮች ምኖች ደካሞች አይከለከሉ መዛዴው ሲያዩ የለም፣ መሀል ሲገቡም የለም። የፈለጉትን ያህል አነሱና ተመልሰው ተናገሩ። ከከተማ ገብተው ሲናገሩ ነቢዩ ኤልሳ ነገ አለ፣ እግዚአብሔር ነገረው። ነገ አንድ ዳውላ ይባላል የቀድሞ አነጋገር፣ አንድ ጫን ማለት ነው። ገብስ በ5 ብር ይሸጣል ብለህ ለሕዝቡ ንገር። ነገ እግዚአብሔር ጥጋብ ያደርግላችኋል አለ። ሲናገር ኤልሳዕን ሲናገር የንጉሱ ባለሟል እንዴት አንድ ዳውላ፣ አንድ በቅሎ ጭነት ማለት ነው ዳውላ ማለት፣ ገብስ እንዴት በ5 ብር ይሸጣል ትላለህ? እየቀለድክብን ነው እንዴት አለው። ትሬእያ ወኢትጥዕማ፣ ሲሸጥ ታያለህ አንተ ግን አትቀምስም አለው። ነቢየ እግዚአብሔር ቃሉን ስላቃለለ ማለት ነው። ኋላ በበነጋው እነዚያ ጠላቶች ሂደው የለ ሁሉ ነገር በንጉሱ እጅ ሆነ። ገብሱ ሞልቷል፣ ስንዴው ሞልቷል። በሉ ይሸጥ ተባለን፣ በ5 ብር ተሸጠ። ያን ሰው ዘበኛ አቆሙት። እንዴት እንደዚህ ይሆናል ያለውን ኋላ በ5 ብር የአንድ የበቅሎ ጭነት ገብስ ሲሸጥ አየ። ሶስት ሰዎች ሲወጡ ከዚህ በኋላ ሰው ረሃብ ሰንብቶ የለ ሲጋፋ ጠቅጥቀው ገደሉት። ነቢዩ ምን ብሎታል? ታያለህ እንጂ አትቀምሳትም ብሎታል። እና ስለዚህ ምን ለማለት ፈልጌ ነው? እግዚአብሔር ቸር ነው። በአንድ ቀን ጥጋብን ያመጣል ማለት ነው። ከቅርብ ነው ያለ፣ ሁሉ እሱ እጅ ስለሆነ፣ ከቅርብ ስለሆነ ጸሎታችን፣ ጾማችን፣ ፍቅራችን፣ ትሩፋታችን፣ ምጽዋታችን እግዚአብሔር ከተቀበለልን፣ እግዚአብሔር ከወደደልን ከዚሁ እኮ ነው ያለ። ገብሱም እዚህ ነው ያለ፣ ስንዴውም ሁሉም እዚህ ነው ያለ፣ ችግር የለም ሞልቷል። ግን እኛ የሚፈለገው ያ ነውና ጾመ ፍልሰታን እንድንጾም እንድንጸልይ ፍቅሩን ነው እንድታስታርቁ። አሁን ሁላችሁ እስኪ ተነሱ፣ አንድ ጊዜ ተንሥኡ ለጸሎት፣ ለጸሎት እንነሳ። እጃችሁን ወደ ላይ አድርጉ፣ ሁለት እጃችሁን፣ ሴት የለ ወንድ የለ። ሞባይላችሁን ግን ጠብቁ፣ በመካከል አሉ ወስላቶች አሉ እንዳይወስዱባችሁ። ጫማችሁን ቦርሳችሁን ያዙ፣ ወደ ላይ አውጡት ሁላችሁ፣ በዚያ ታች ያላችሁት ሁሉ። ቃል ልንገባ ነው። ፍቅር አይደል? የትምህርታችን ርዕስ ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። አቤቱ እግዚአብሔር አምላካችን ሆይ፣ አንተ በመስቀል ላይ መሥዋዕት ሆነህ ፍቅርህን ሰጥተህ እኔ እንደወደድኳችሁ እናንተም ተዋደዱ ብለህናልና እነሆ ከአሁኑ ሰዓት ጀምሮ ፍቅርን ተቀብለናል። ከተጣላነው ጋራ እንታረቃለን። በዛሬው ዕለት እርስ በርሳችን ተፋቅረን ደስ እናሰኛለን። ይህ የኛ ነው በሉ። ሁለተኛው ደግሞ የተጣሉትን በቤትም በጎረቤትም ያሉትን ሽማግሌ ሆነን እናስታርቃለን። ልናስታርቅ ቃል ገብተናል። ጾመ ፍልሰታን ከቂም ከበቀል ነፃ ሆነን ፍቅርን ይዘን እንጾማለን፣ እናስቀድሳለን፣ እንቆርባለን፣ እንጸልያለን፣ እንመጸውታለን። እግዚአብሔርን አመስግኑ። ይበቃናል። በያላችሁበት በርከክ በሉና ጸሎተ ማርያም ሰላም ለኪ እንደግማለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ በአሐዱ ተማኅፀነ ብኪ። ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ሕማማ ለአመቱ ናሆም ለትውልደ ትውልድ እለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ አይበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ተወክፎ ዘዝክር ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ኢያቄም አቡኪ ማኅበረነ ባርኪ ጸሎተ ማርያም ነፍሲ ዘርታ ጽዮን በዚህ አምላክ ሆና ማርያም ኃይለ ዐቢያት ወቅዱስ ስሙ ዘአሉኒ ለትውልደ ትውልድ እለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ አይበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ተወክፎ ለእስራኤል ወዝክር ሣህሎ ወለዘርኡ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ማኅበረነ ማማ ለአመቱ ናሆም ለትውልደ ትውልድ እለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ይርግ ቤት ናዘኝ ወዘኒ ከጊራ ጥሩን ጓይ ዛዙ ተሰወይት ምርት መክለስየ ማርያም አይኑ ዘተገብረ ፈውስ እምቅድመ ቤተ ክህነት ወንግሥ መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ቀና ቀና በሉ። ይህ አሁን የጸለይነው ጸሎተ ማርያም ሰላም ለኪ እመቤታችን በዘካርያስ በኤልሳቤጥ ቤት የጸለየችው ጸሎተ ማርያም ይባላልና ምእመናን በጾመ ፍልሰታ ይህንን ጸሎተ ማርያምን ሰላም ለኪ ጀምሮ በዕድሜዋ ልክ 64 64 ጊዜ ነው የሚጸለይና የቻላችሁ በዕድሜዋ ልክ 64 64 ጊዜ ጸልዩ፣ በረከት ያሰጣል። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቅዱሳን አበው የተለመነ አምላካችን ልዑል እግዚአብሔር ለሁላችን ይለመነን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ለተስዓቱ ቅዱሳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሕፃናት የተለመነች እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ለሁላችን ትለመነን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። ወርኃ ክረምቱን ይባርክልን ይቀድስልን። በዚህ ወርኃ ክረምት የሚወርደውን የሰማዩን ዝናም ጠብታ ከአዝርዕቱ ከአትክልቱ ጋር የሚስማማ እንዲሆንልን፣ አዝርዕቱን አትክልቱን ከናድ ከበረድ እንዲጠብቅልን፣ በገጠሩ አርሰው አለስልሰው ዘር ዘርተው የሚያርሙ የሚኮተኩቱ ገበሬዎችን በወጡበት እንዳይቀሩ በሰላም ወደ ቤታቸው ይመልሳቸው። የዘሩት ዘራቸው ይብቀልላቸው። ዘሩን ከትልሙ ያስማማላቸው። ውሃ ሞልቶ ውሃ እንዳይወስዳቸው፣ ከላይ የሚወርደው ዝናሙ እንዳያደክማቸው፣ እረኞች ከብት ጠባቆችንም ሁሉ በያሉበት እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በአማላጅነቷ እንድትጠብቃቸው ቅዱስ ፈቃዱ ይሁንልን። በሩቅም በቅርብም በውስጥም በውጭም ሀገር ሁነው በጸሎተ ማርያም፣ በውዳሴ ማርያም፣ በመዝሙረ ዳዊት፣ በጸሎተ ቅዳሴ አስቡን አትርሱን እያሉ ጸሎት የሚማጸኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ በያሉበት ይጠብቃቸው። ከፈተና ካዳጋ ይጠብቃቸው። ኃይለ አጽራርን፣ ኃይለ አጋንንትን፣ ኃይለ መናፍቃንን ያድክምልን። በአልጋ ቁራኛ በደዌ ዳኛ ተይዘው በጸበል ቤት በሕክምና ያሉትን ሕሙማን ሁሉ መድኃኔ ዓለም ክርስቶስ ሕሙማንን እንደ ጎበኛቸው ይጎብኛቸው፣ እንደ ፈወሳቸው ይፈውሳቸው። በግፍ ተመስክሮባቸው የታሰሩትን እስረኞችን ሁሉ ያስፈታቸው፣ የራቁትን ያቅርባቸው፣ የወጡትን በሰላም ካሰቡት አድርሶ ይመልሳቸው። ሀገራችን ኢትዮጵያን ሰላም ያድርግልን። የሚመጣውን የእመቤታችን የመታሰቢያ ጾም ጾመ ፍልሰታን በሰላም ጀምረን በሰላም እንድንጨርስ፣ በረከት እንድናገኝ፣ ከቂም ከበቀል ተለይተን ፍቅርን ይዘን ጾማችን፣ ጸሎታችን፣ ምህላችን፣ ምጽዋታችን፣ መስዋዕታችን ሁሉ ቅድመ እግዚአብሔር እንዲደርስልን እመቤታችን ወላዲተ አምላክ ለሐዋርያት የሰጠችውን በረከት ለሁላችንም ታድለን። ከሰንበት በረከት ረድኤት ይክፈለን። ከበዓለ ስቅለቱ ረድኤት በረከት ይክፈለን። በሰላም ያሳደረ አምላክ በሰላም ያውለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት እድ ወአንስት በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ወበእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ በሐልዮ በነቢብ በገቢር በማሰብ በመናገር በመስራት የተሰራውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይፍታ። እግዚአብሔር።